በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን ዋላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት 229ኛ ገጠመኝ ነው። በጣም ብዙ ትምህርት ትማሩበታላችሁ ብዬ ተስፋ አደርጋለሁ። ይሄ ዛሬ ይዤላችሁ የመጣሁት ገጠመኝ በ114ኛ ልዩ ገጠመኝ ላይ ሀሳቡን ጨረፍ አድርጌላችሁ የነበረው ታሪክ ነው። እህታችን እጅግ በጣም ጀግና፣ በጣም ጎበዝ፣ ብዙ ነገር የገባትና ብዙ ነገር ያሳየችን እህታችን ናት። እኔም ከሷ ተምሬያለሁ፣ እናንተም ከሷ እንደምትማሩ ተስፋ አድርጋለሁ። እህታችን ያሳለፈችው ህይወት እጅግ በጣም ብዙ የምንማርበት ህይወት ነው። ግን በጣም ብዙ ውስብስብ የሆነ ህይወት አሳልፋ ሳይሆን ውስጧ ያለው ልቧ ውስጥ ያለውን ታፍኖ የነበረውን እምነቷን ስታወጣው የታየውን ተአምር ነው የምናየው። ሰዎች ብዙ ህይወት በጣም ብዙ መከራ ህይወት አሳልፈው አንዲትም ነገር ምልክት ላያዩ ይችላሉ። ምንም አይነት ደግሞ ህይወት ሳያዩ ደግሞ በጣም በብዙ በተአምራት የተሞሉ ሰዎች ይኖራሉ። ሁለቱንም ያማከሉ ደግሞ ይኖራሉና እህታችንን በዚህ አጋጣሚ ይሄንን ገጠመኝ ወደ ህዝቡ እንዲቀርብ ፈቃደኛ ስለሆንሽና አንቺ ባለታሪክ ሆነሽ ባለቤትሽም ከኛ ጋር አብሮ እዚህ ቦታ ላይ እንዲገኝ ስለፈቀድሽ በጣም ነው የማመሰግነው። ፈቃደኛ እንዲሆን ያሳመንሽልንም አንቺ ስለሆንሽ ነው። የበለጠ ደግሞ ማያምን ሆኖ ሳይሆን ለህዝብ የሚደርስ ለትምህርት የሚበቃ ለቁም ነገር የሚበቃ ነገር ህይወት እንዳሳለፈ ስላልተረዳ ነው እኔ ይሄን ታሪክ እንዳመሰግነው የምፈልገው። እህታችን በጣም ጨዋ ቤተሰብ ውስጥ ነው የተወለደችው። እጅግ በጣም ጨዋ የሚባሉ ቤተሰቦች ወልደዋት፣ እሷ ግን ከጨዋነት ያፈነገጠ ህይወት ነው የኖረችው። ያ ማለት በህይወቷ ላይ በጣም ብዙ ነገሮች ተመላልሰዋል። ብዙ ወንዶችን አስተናግዳለች። እቤት ስትመጣ ብቻ ግን ጨዋ ናት። እቤት ስትመጣ ግን ለቤተሰቦቿ በጣም ጥሩ ልጅ ነች። በጣም ለሚወዱትና ለሚያከብሩት በጣም ለሚኮሩበት ሰው ሊድሯት የሚፈልጓት ልጅ ነች። እንደ ቤተሰብ መነጽር እንደሷ ደግሞ ስታይ ወይኔ ህይወቴን ባያችሁት ነው የምትለውና ብዙ life ኦችን አይታለች። Post pill ይዛ የምትንቀሳቀስ ድንገት የእርግዝና የመፈጠር ጉዳይ ካለም የማስወረድ ማህፀንን የማስጠረግ እንዲህ አይነት ነገሮች ውስጥ በጣም በተደጋጋሚ ያጋጥሟታል። ጥንቃቄ የጎደላቸው በጣም ብዙ ነገሮችን ታደርግ ነበረ። ከዛም ጎን ለጎን ደግሞ ከጓደኞቿ ጋር በምትንቀሳቀስበት ሰዓት ደስተኛ ሆና ስለምታደርገው ደስ ብላ ስለምታደርገው ጠጥታ የምታደርገው ነገር ስለማታውቅ ወዲያውኑ ብዙ ነገሮች ይፈጠሩባታል እሷ ላይ። ከጊዜ በኋላ ከ20 ቀን ከአንድ ወር ከምናምን በኋላ ነው ብዙ ነገሮች እንደተፈጠሩ የምታውቀው እላይዋ ላይ። እና ዶክተሮቹም በተደጋጋሚ ራሷን እንድትጠብቅና እንድትጠነቀቅ ይነግሯታል። ይሄ አንድ የእሷ መገለጫ አንድ side ነው። ከዛ ወደሚቀጥለው step በሚቀጥሉት አመታቶች ውስጥ ማሳለፍ የማልፈልጋቸው ባህሪዎች ብላ ክረምት ወር ላይ ራሷን እንትን ትላለች። 2011 ክረምት ወር ላይ ማለት ነው። 2011 ክረምት ወር ላይ 2012 ሲመጣ እንዲህ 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 አላደርግም፣ በቃ ካሁን በኋላ ይሄ ነገር ማቆም አለብኝ ብላ ከራሷ ጋር ትማማላለች። ከፊት ያሉትን አመታቶች ወይም ደግሞ አንድ አመት ሙሉ ከማንኛውም ወንድ ርቄ ከማንኛውም አላስፈላጊ የሆኑ ነገሮች ርቄ ቢያንስ ቢያንስ እስቲ ጽድት ያለ የቤት ልጅ ትክክል እናትና አባት የሚፈልጓት ልጅ ሆኜ መቀመጥ እፈልጋለሁ ብላ ስትወስን ያንን በወሰነችባቸው ወራቶች ውስጥ ጓደኞቿ ጋር ለመጫወት ለመዝናናት ስትሄድ አንድ ሰው ትተዋወቃለች። በጨዋታ በጨዋታ በሆነ እቃ እፈልጋለሁ በሚል ነገር ስልክ ስትለዋወጥ ከሆነ ልጅ ጋር ትተዋወቃለች። ልጁ ደግሞ ከእሷ የባሰ ነው። በጣም ብዙ ሴቶችን የሚያውቅ ነው። በጣም ብዙ ነገሮችን ይነግራታል። እና አይኔ ባንቺ ቢያርፍስ በጣም ብዙ ነገሮችን አውቃለሁ፣ ግን አንቺ ላይ ቢያርፍስ እና በጣም አሪፍ ልጅ ነሽ፣ ጥሩ ልጅ እንደሆንሽ ሰምቻለሁ፣ ከአንቺ ጋር ብቀጥልስ ይላታል። እሺ ትለዋለች። አብሮ ይቀጥላሉ። የተወሰነ አንድ ወር ከቀጠሉ በኋላ ሽማግሌ ላከባት ሳታስበው ሰርጉ ፍጥን ፍጥን ይላል እና ሽማግሌ ተልኮ ሰርጉ ተደግሶ ምናምን በዚህ አንድ ዓመት ውስጥ ከማንኛውም ነገር ጸድቼ እቀመጣለሁ ብላ ያለችው ልጅ ትዳር ውስጥ ራሷን አገኘችው። ስለ ሰርግ፣ ስለ ቬሎ፣ ስለ ምናምን ምናምን በማሰብ ነገሮች ፍጥንጥን ብለው በአንድ ዓመት ውስጥ ራሷን ሰርግ ውስጥ አገኘችው። ማነው ትዳር ውስጥ አገኘችው። እና በዚህ አጋጣሚ ልናገር የምፈልጋቸው ነገሮች አሉ። ብዙ ጊዜ ወንዶችም ሆኑ ሴቶች የጋብቻ ጥያቄ ያቀረቡት በጣም ፈጣን በሆነ መንገድ ከሆነና በተዋወቃችሁ በቅርብ ጊዜ ከሆነ ይሄ ነገር ማዛግየት አለባችሁ። በብዙ አይነት ምክንያት ቶሎ የጋብቻ ጥያቄ ሊቀርብ ይችላል። አንዳንድ ወንዶች ወይም አንዳንድ ሴቶች ረጅም ዓመት የፍቅር ጥያቄ ካልተጠየቁ፣ የጋብቻ ጥያቄ ካልተጠየቁና በሆነ አጋጣሚ ይሄ ጥያቄ ከመጣ ይሄ ነገር ሊያመልጠኝ አይገባም ብሎ ቶሎ ብሎ ሊገቡበት ይችላሉ። ሌሎችም ብዙ ምክንያቶች ይኖራሉ። መናገርም አልፈልገው። ለምን ይሄን ትምህርት እያዳመጣችሁ ያላችሁ ባለትዳሮች ለዚህ ነው ለካ ቶሎ ያፋጠንክብኝ ወይም ያፋጠንሽብኝ እንዳትባባሉና ሌላ ነገር እንዳይመጣ ስለፈራሁ ነው። ግን ዞሮ ዞሮ ተጋብታችኋል። ተፋጠንም አልተፋጠንም already ትዳር ላይ ናችሁ። ያልተጋባችሁ ግን አንድ ነገር ሲፈጥንባችሁ ያዝ አድርጉትና ለምንድን ነው የሚለው ነገር መጠየቅ ያስፈልጋል። ላለመጋባት ወስኑ አይደለም፣ ግን ከተጋባችሁ በኋላ ችግር እንዳይፈጠር ቀድማችሁ መጀመሪያ ማወቅ የሚገባችሁ ነገር ካለ አውቃችሁ መግባት አለባችሁ። ለምሳሌ ይሄ ልጅ ካገባት በኋላ የተለየ ባህሪ አይታበታለች። ያንን ባህሪውን ቀድማ ብታየው ኖሮ ልታገባው አይገባም ማለት አይደለም። ግን ትዳር ውስጥ ሆና ከምትደናገጥ ቀድማ ሁሉ ነገር አስባበት፣ ይሄ ነገርን አስወግድ፣ ይሄን ካላስወገድክ ከኔ ጋር አትቀጥልም፣ ይሄን ካላስወገድክ እንደዚህ እንደዚህ አላደርግም ብላ ቀስ ብላ ባህሪውን ለመግራት ይመቻታል። እና ይሄ ልጅ ምንድነው ይማታል፣ ያገኘውን ዕቃ ብድግ አድርጎ የመወራወር፣ ቁጡ የመሆን፣ በዛ ላይ physically በጣም ግዙፍ ስለሆነ ወይም ደግሞ ትንሽ ከእሷ ገዘፍ ስለሚል እሷ ደቀቅ ያለች ስለሆነች ያሸንፋታል። ፈሪም ናት፣ ግን ጠንቃቃና ብዙ ነገር የምታውቅ ልጅ ነች። እና በዚህ መሃል ያው እሷ መውለድ እንደምትችል ታውቃለች። እና ከተጋቡ በኋላ ልጅ ለመውለድ ስትሞክር 2 ወር ላይ ይወርድባታል፣ 3 ወር ላይ ይወርድባታል፣ 5 ወር ላይ ሁሉ ወርዶባታል። እና ከአንድም 3 ጊዜ ወረደባት። እናቷን ጠየቀች፣ እማዬ በእኛ ቤተሰብ ውስጥ ምንድነው ችግር አለ? እኔ እኮ እንደዚህ እያደረገኝ ነው፣ ህመም ነው። ስትመረመር ዶክተሮቹ ልጅ ሊወርድ የሚችልበትን ምክንያቶች ይደረድራሉ። የሕክምናውን ይሄ ሊሆን ይችላል፣ ይሄ እንደዚህ፣ ይሄ እንደዚህ እያሉ ብዙ የሚዘረዝሩት ነገር አለ። ከዛ ጎን ለጎን ግን ጋር በተገናኘ ጽንስን ሊያስወርዱ የሚችሉ ወይም ጽንስን ሊጎዱ የሚችሉ ነገሮችን መከላከል እንዳለባት ይነግሯታል። ግን ገና በ3 ወሩና በ4 ወሩ በ5 ወሩ ስለሆነ የሚወርደው ልጅቷ እነሱ ከሚሉት በላይ ራሷን ትጠብቅ ነበረ። እሱንም ጠየቀችው፣ ምንድን ነው ይሄ ነገር ስትለው ግራ ይገባዋል። ማለት ምንም ነገር ማስተዋል አልቻሉም፣ ማሰብ አልቻሉም። እና ተደናገጡ። ዝም ዝም መባባል፣ የቤት ሰራተኛ ብቻ ነች ቤት ውስጥ ድምጿ የሚሰማው እንጂ እሱ ሲመጣ ወይም እሷ ከስራ አብሮ ሶፋ ላይ ሲገናኙ ወይም ሲቀመጡና ቡና ወይም የሆነ ቁርስ፣ ምሳ፣ እራት ምናምን ሲበሉ ጸጥ የመባባል ዝም የመባባል ነገሮች መጡ። ምግብ ብላ ምናምን ነው የምትለው እሷ እንጂ እሱ አይናገርም። እንደ በፊቱ አይጫወትም። እና ባህሪው እየተቀያየረባት መጣ። ከጊዜ በኋላ አንድ እድል ልሞክር ብላ አንድ ስትሞክር ልጅ በጣም ስለምትወድ ነው ዶክተር ጋር ሳትሄድም ምንም ሳታረግም ሌሎች ሌሎች የሚነግሯትን ነገሮች ሳትፈጽም እስቲ ቆይ ለመጨረሻ ጊዜ ጥንቃቄ ጉድለት ከሆነ ያላስተዋልኩት ነገር ካለ አሁን በዶክተር ክትትል አድርጌ ይሄ ነገር ልሞክረው ብላ በዶክተር ክትትል አድርጋ አረገዘች። እንደ ማንኛውም ልጅ እንደሚወለደው 9 ወር ጠብቃ ወለደች። እና ከጊዜ በኋላ ልጅ ወልዳ ከጊዜ በኋላ ምን መጣ መሰላችሁ? ልጁ አይኑ አያይም። ከተወለደ በኋላ የተፈጠሩ ነገሮች ደግሞ የባሰ እየሆኑ መጡ። አንደኛ ነገር ሩካቤ በምትፈጽምበት ሰዓት እሷ ያማታል፣ በጣም ከባድ ህመም ይሰማታል። ሽንቷን ያቃጥላታል። ከብልቷ የሚፈስ ፈሳሽ አለ። ከባድ የተለያየ አይነት ሶስት አይነት ፈሳሾች ነው የሚፈሱት። አንዳንድ ጊዜ የተለያየ እንደዚህ ብቻ ያው በዚህ መናገር ከባድ ነው። ያው ሴቶች ትረዳላችሁ። ያ ፈሳሽ አለ። ከዛ ጎን ለጎን ደግሞ ልጁ ከተወለደ በኋላ እንግዲህ 2012 2013 2 ዓመት ማለት ነው። 2 ዓመት ነው። መጀመሪያ 2011 ነው እንጂ የ2011 ክረምት ላይ ነበር ስታስብ የነበረው። የ2010 ክረምት ላይ አስባ 2011ን እያስወረዳት በጣም በተደጋጋሚ እያስወረዳት ነበረ። ከዛ 2012 ላይ እና 2013 ላይ ልጁን ማሳደግ ጀመረች እና ከ2 ዓመት በኋላ ልጁ አይኑ እንደማያይ ተረዳች። አሁን እንግዲህ አሁን ባለንበት ጊዜ ላይ 2013 መጨረሻ ላይ ልጁ አይኑ አያይም፣ አላስተዋለችም ነበረ ወይ የሄደ ሲጋጭ ምናምን አልትረዳውም ነበርና ልክ 2013 መግቢያው አካባቢ ላይ ልጁ ከግድግዳ ጋር ይጋጫል፣ ሲጫወት ዕቃ አነሳሁ ብሎ ወይ ሙቅ ውሃ ውስጥ ይገባል ወይ የሆነ ነገር እና አለብ ብላ ስታየው ልጁ እንትን ይላል፣ ይሳሳታል። እና ደነገጠች። ዶክተር ጋር ሄዳ ስታሳየው አዎ ልጁ አያይም፣ ይጫወታል፣ እሷን ጡቷን የሚያገኘው በዳበሳ ነው። ልብ አላለችም ነበረ። ህፃንነት ባህሪ መስሏት ነበረ። አልተረዳችውም። በጣም ደነገጠች፣ አለቀሰች። ባሏም በጣም በዚህ ጉዳይ ላይ እንዴት ሊሆን ይችላል፣ አይኑ ፊት ለፊት ያያልና እንዴት ሊሆን ቻለ ብሎ ይሄ ነገር ከምን መጣ ብሎ በጣም ተደናገጠ። ልጁን ቀስ እያሉ እያሳደጉ አሁንም እንዳልኳችሁ ትንሽ በልጁ አይነ ስውር መሆን ደግሞ ጸበል ምናምን ነገር መጀመር፣ ጸበል መሄድ እዛም ቦታ ስትሄድ ስትል እግዚአብሔርን ማወቅ ጀመረች ይቺ ልጅ። አሁን ነግሬያችኋለሁ፣ life ዋ መጀመሪያም ትንሽ የተጎዳ life ነው። ቤተሰቦቿ ጨዋ እንደሆነች ቢያውቁም እሷ ግን በተቃራኒው ነው ትኖር የነበረው። ከእሷ የባሰ ደግሞ ይሄ ባለቤቷ ሌላ ችግር ነበረበት እና ሽንት ያቃጥለኛል፣ በቃ አሁን ድጋሚ መገናኘት ባትገናኘኝ ወይም ደግሞ ባንነካካ ደስ ይለኛል ስትለው እንዴት እንደዚህ ትያለሽ ይላታል። እኔ ሽንቴን እያቃጠለኝ ነው፣ በጣም እያመመኝ ነው፣ እንደዚህ እንደዚህ አይነት ምልክቶች ይታዩኛል እና ከባድ ነው፣ በቃ እኔ አትንካኝ ትለዋለች። በጣም ይበሳጫል። አንደኛ ህመሟ ብቻ ሳይሆን ልጁ ራሱ እንደዛ ሆኖ ሲወለድ ቀጣዩም ልጅ እንደዛ ሊሆን ይችላል ብላ ፈርታ ነው፣ ወይ የሆነ ነገር ሌላ አካሉ የጎደለ ወይ ልጅ ይወለዳል ብላ ፈርታ ነውና በእናንተ ቤተሰብ ውስጥ እንደዚህ ነገር አለ ስትል ኧረ እኛ ነገር እንደዚህ ነገር የለም ማለት የለም። በእርግጥ እነሱ ጋር ግን ሌላ አይነት ችግር ነው ያለው፣ ሌላ አይነት ችግር ነው ያለውና ሽንቴን አቃጠለኝ ምናምን ስትለው የሆነ ብቻ ሄጄ መመርመር እፈልጋለሁ፣ ዶክተር ጋር ውሰደኝ፣ አንተም ደግሞ ብትታይ ደስ ይለኛል ትለዋለች። እና ምንድን ነው እሱ ብሎ ደንግጦ የሆነ ወንድሙ ከዚህ በፊት ያወራው ነገር አለና ሄዶ ሲመረመር አባላዘር በሽታ አለበት እና የጠረጠረው ነገር ትክክል ነው የሆነው። ወንድሙ ከዚህ በፊት አባላዘር በሽታ ኖሮበት የሚታየው የነበረው ምልክት እሱ ላይ ባያየው ሚስቱ ላይ አይቶ ነበረ። ሚስቱ ላይ ያየው ምልክት ግን ብዙ ጊዜ የአባላዘር በሽታ ምልክቶቹ ሲታዩ የሚጎዱ ህመም ምልክቶች አያሳይም። ግን የቁስል አፍ ላይ መቁሰል ወይ ብልት ላይ መቁሰል ወይ የሆነ ሰውነት ላይ እንደዚህ እንደ ቂጥኝ እንደ ጨብጥ ምናምን የመሳሰሉ ነገሮች ይታያሉና ይሄ ጎኖሪያ ወይም ደግሞ እንደ ቂጥኝ የሚባለው ወይም ደግሞ ጨብጥ የሚባለው ወይም ደግሞ syphilis የሚባለው በሽታ በጣም ከባድ ነው። ብዙ የአባላዘር በሽታዎች ቢኖሩም አራት ግን በጣም አደገኛ በሽታዎች አሉ። ከነዛ ውስጥ ደግሞ በጣም በኢትዮጵያ የሚታወቀው ቂጥኝና ጨብጥ ነው። ይሄ በሽታ ደግሞ በጊዜ ካልተደረሰበት አደገኛ ነው የሚሉት ዶክተሮች። ግን አሁን በደንብ እንድንግባባ የምፈልገው ከኔ ጋር ምንድነው፣ ይሄ አባላዘር የሚባለው ቫይረስ በደማችን ውስጥ ከተገኘ ወይም በሰውነታችን ውስጥ ኢንፌክሽኑ ከተገኘ በኋላ እንዴት ረጅም ዓመት 30 ዓመት ድረስ 15 ዓመት ድረስ እንዴት እንደሚቆይና በ15 ዓመት ልዩነት ውስጥ እየተደበቀ እየመጣ ሰውነታችን ላይ እንዴት ልዩነት እንደሚፈጥር በጣም ነው የሚገርማችሁ። አንደኛ ቫይረሱ በፈለገው ሰዓት ተረክ ብሎ ተነስቶ በሽታ መሆን ይችላል። ሲፈልግ ደግሞ በራሱ ጊዜ ይጠፋል። በሕክምናም የሚጠፋ በሽታ ነው። ካልደረሱበት ካልነቁበት ብዙ ችግር የሚያመጣ ነው። ግን ታከምን ማለት ይጠፋል ማለት አይደለም ይላሉ ዶክተሮች። ታከምን ማለት ለጊዜው ቁስሉ ሊጠፋ ይችላል፣ ህመሙ ሊጠፋ ይችላል። ግን ከጊዜ በኋላ ከ15 ዓመት ከምናምን በኋላ ደግሞ እንደገና አገግሞ ይነሳል። ሲነሳ ደግሞ በጣም ከባዱ ነው የሚነሳው። ሲፈልግ ጆሮ ያደነቁራል፣ ጆሮ ይዘጋል። ሲፈልግ አይን ያሳውራል፣ ሲፈልግ ራስ ላይ ነው የሚወጣው። አይምሮ ላይ ከወጣ ወይም ራስ ላይ ከወጣ ይሄ ቫይረስ ያሳብዳል፣ ያቀውሳል ነው የሚባለው። እና ወንድሙ ሲናገር ስለሰማው ዶክተሩ ጋር ሄዶ ሲመረመር የአባላዘር በሽታ እንዳለበት አወቀ። ዶክተሩ ደግሞ የቤተሰብ ዶክተር ነው። የቤተሰብ ማለት ሚስቱንም የሚያውቃት ዶክተር ነውና በቃ ሚስትህን ይዛትናና አብራችሁ ትታከማላችሁ፣ ሕክምናውን አብራችሁ ትወስዳላችሁ። አንተም ቶሎ ሕክምናውን ብትወስድ ጥሩ ነው፣ እሷ ይልቁንስ ስለታመመች ቶሎ ትውሰድ ይለዋል። ከዛ ይሄድና በዛው ይጠፋል። በቃ አልመጣም። ብዙ ጊዜ ባሎች ይላሉ ዶክተሮች ሲናገሩ፣ ብዙ ጊዜ ባሎች ሚስቶቻችሁን ይዛችሁ ኑና ታከሙ ሲባሉ በዛው ነው የሚጠፉት።
ይዛሃት ና እስቲ ሲባል ለHIV የሚሆን ለአባላዘር በሽታ የሚሆን ለምንም ይሁን ብቻ ተመሳሳይ ለሆኑ በሽታዎች ይዛችኋት ነው ሲባሉ ይጠፋሉ። ለምንድን ነው? እኔም ለመጠየቅ ሞክሬ ነበረ። ከሚስታቸው ውጪ ወይም ከባላቸው ውጪ ሌላ ቦታ ስለሚሄዱ በሽታውን ይዘውት የሚመጡት ከትዳራቸው ውጪ በሄዱበት አጋጣሚ ነው እና ይሄ ከየትም አይመጣም እዛው ባለ። ሌላው በጣም ትልቁ ችግር ደግሞ በንጽህና ጉድለትም ይሄ ነገር ይመጣል። ከንጽህና ጉድለት፣ ካለመታጠብ፣ ከእንደዚህ ብዙ ጊዜ ካለመታጠብ የተነሳ ይሄ በሽታ ሊመጣ ይችላል። ግን ብዙ ጊዜ የሚመጣው በወሲብ በሩካቤ ነው። 90% የሚመጣው በወሲብ በሩካቤ ነው የሚመጣው። እና እህታችን መታከም እንደምትፈልግ ነግራው ረሳችሁ። ምክንያቱም በሽታው ታይቶ የሚጠፋ ነው። ቁስልም ይሁን እዚህ ላይ የሆነ ቦታ ላይ ታይቶ የሚጠፋ ነው። ግን ረሳችሁ። የረሳችሁ ምንድነው? በጣም የሚያስቸግር ነገር ካልነካት ካልደረሰባት አብረው ካልተኙ በስተቀር የማይታወቅ ነገር ነውና የወር አበባ ሰዓት ራሱ የወር አበባ ካለፈ በኋላ ከሄደ ካለፈ በኋላ ትንንሽ የደም ጠብታዎች ትመለከታለች። ይሄም የአባላዘር በሽታ ምልክት ነው። ምናልባት በዚህ አጋጣሚ እንድታውቁ ትፈልጋለሁ። የተለያዩ ፈሳሾችን የማየት፣ የተቆራረጠ ሽንት፣ ሽንት ቶሎ ቶሎ መሽናት፣ ወደ ሽንት ቤት ቶሎ ቶሎ መሄድ፣ እንደ መግል የመሳሰሉ ነገሮችን ማየት ከአባላዘር ጋር በተገናኘ ስጋ እንደ ኪንታሮት የሚመስል የተቆራረጠ ስጋ ከብልትም የመውጣት ነገር አለና ይሄ በሽታ በጣም ከባድ ከሀፍረተ ስጋ ጋር የተገናኘ በጣም ከባድ በሽታ ነው። አስቡት። ይሄንን ጎን ለጎን ያዙትና oral ወሲብ የሚፈጽሙ ወይም ደግሞ oral የሚባለውን ያው በአማርኛ መጥራት በጣም ስለሚከብድ ነው እንግሊዘኛውን የጠራሁት። በምናልባት እንግሊዘኛውን የምታውቁ ሰዎች በመናገሬ እንዳትቀየሙኝ፣ በግልጽ መማማር ስላለብን ነው። ይሄንን ጉዳይ የሚፈጽሙ ወንዶችም ሆኑ ሴቶች በጣም ከባድ ችግር ውስጥ እንዳሉ በዚህ ተረዱላቸው። ይሄንን ቁስል ይሄንን ከባድ በሽታ ነው እንግዲህ ባፋቸው የሚጠቀሙት፣ ከባድ ነውና። ሌላው ሌዝቢያን የሆኑ ሴቶች artificial የሆነ ብልት ይዘው በቦርሳቸው ስለሚዞሩ በዛም ይተላለፋል ኢንፌክሽኑ፣ በዛም ይባዛል ነው የሚባለውና ነጮች ዝም ብሎ አይደለም ይሄንን ልቅ የሆነ ይሄንን ባለጌ የሆነ ይሄ መጥፎ የሆነ ሰይጣናዊ የሆነ እንትን ወሲብ ለዓለም ያስተዋወቁት ዝም ብሎ አይደለም። ይሄን በሽታ እንዲስፋፋ ስለተፈለገ ነው። ደግሞ የሚገርማችሁ ነገር ልክ ባለፈው ገጠመኝ 160 ላይ እንደነገርኳችሁ 8 ነው 7 በዘር የሚተላለፉ በሽታዎች ዶክተሮች መድኃኒት የላቸውም አልተገኘላቸውም፣ ግን ማገገሚያ ያላቸው ብለው ካሏቸው በሽታዎች ውስጥ እንደ 10ኛ የሚቆጠርን በሽታ ነው የአባላዘር በሽታ። ለምን ቫይረሱ አይሞትም፣ አይጠፋም፣ ጨርሶ አይጠፋም፣ ይነሳል። ከ15 ዓመት ከ10 ዓመት በኋላ ተነስቶ እንደገና የሆነ ጊዜ ላይ እንደገና ተረክ አድርጎ ተነስቶ ቁስል በቁስል የሚያደርግ ሰውነትን በሙሉ ጠቃጠቆ ጠቃጠቆ በጣም ብዙ ሰውነት ጀርባ ላይም ፊት ለፊት ላይም በጣም ብዙ ጥቅጥቅ ያሉ ቡኒ የሚመስሉ እንትኖች ቁስሎች ይወጣሉ። ግን አያሳክኩም፣ ምንም አይሉም፣ የሚጎዱ አይመስሉም። ግን ለአይን ነው የሚረብሹት። ግን በጣም ደግሞ እየበዙ ሲመጡ ከስንት ዓመት በኋላ በተለይ አናት ላይ ከወጡ እብድ ነው የሚያደርጉት፣ ያሳብዳሉ። ብዙ ሰዎች ይቀወሱት፣ በአባላዘር በሽታ ይቀወሱ ብዙ ሰዎች አሉ። በሕክምና ደረጃ ለማረጋገጥ ሞክሬ ጤና ጣቢያ ሄጄ ጠይቄያለሁ። ትክክል ነው። ያሳብዳል፣ ጆሮ ይደፍናል፣ አይን ያሳውራል ከብዙ ዓመት በኋላ። ልጆች ግን እውር ሆነው የሚወለዱት በምን ምክንያት ነው? እንግዲህ እያብራራሁኝ ያለሁት ገጠመኙንም እንድትሰሙት ስለፈለግኩ ነው። ልጆች እውር ሆነው የሚወለዱት ለካ እንግዲህ አባላዘር በሽታ አምጥቶ ከእሷ ጋር አነካክቶባታል እና ልጁ ሲወለድ ይላሉ ዶክተር፣ ሲወለድ የሴት ልጅ የማህፀኗ ጫፍ ላይ አባላዘር በሽታ ስላለ ልጁ ሲወለድ አይኑን ይነካዋል። አይኑ ጠርጎት ነው የሚወጣው ያንን ቫይረሱን። ስለዚህ አይኑ ላይ ይሆናል። ከተወሰኑ ከ2 ወር ከ3 ወር ምናምን በኋላ አይኑ እየተከለለ እየተከለለ ሕፃን ልጅ በሽታ የመከላከል አቅሙ በጣም አነስተኛ ስለሆነ እውር እየሆነ ነው የሚመጣው ነው የሚሉት። በጆሮም ከገባ በምንም ከገባ እንደዛ ነው የሚሆነው። በብዛት ሕፃናቶች ሲወለዱ የሳምባ በሽተኞችና በአተነፋፈስ ላይ በአፍ በኩል ስለሚገባ የሳምባ በሽተኛና አይነ ስውር ነው የሚሆኑት ሕፃናት እናት አባላዘር በሽተኛ ሆና ከወለደች። ከዛ ጎን ለጎን ግን ወደ ገጠመኙ ልምጣና ልጁ እውር የሆነበት መንገድ ይሄ ነበረ። እውር ነው የተባለው በዚህ ምክንያት ነበረ። ግን በሽተኛ ነህ ሲባል ወደ ሚስቱ መጥቶ ቢነግራት ኖሮና አብሮ ቢታከሙ ኖሮ ልጁ እውር የሆነበት መንገድ ይነገራቸው ነበረ። ልጅቷ ህመም ሲጸናባት ሄደች። ራሷ ስትሄድ ልጇን ይዛ ነበር ሄደችው። ዶክተር ሰላም ነህ እንዴት ነህ አለችው። እግዚአብሔር ይመስገን። ኧረ ታምሜያለሁ እባክህ፣ እንዴ ባለቤትሽን እኮ ይዘሃት ና ብዬው አላመጣሽም እንዴ አላት።
አልመጣሽ? እኔ እኮ ሌላ ዶክተር ያየሽ መስሎ ነበረ። አረ እኔ አልመጣሁም። ለምንድን ነው አምጣ ያልከው ይዘህና ያልከው ለምንድን ነው አለችው። አይ አልነገረሽም? አረ እኔ ምንም የነገረኝ ነገር የለም አለና ዝም አለ። ምን ነው ዶክተር ከእኔ የሚደበቅ ነገር የለም መቼም ከባለቤቴ ይልቅ እኔ ነኝ የምቀርብህ አለችው። እሱ ልክ ነሽ፣ እኔ ነኝ መጀመሪያ አንቺን የማውቀው ባለቤትሽንም አንቺንም ባቅም ግን በአንቺ ነው ባለቤትሽን ያወቅኩት። ግን በብዛት ግን ይመላለስ ነበር እሱም እና ምናልባት ለመናገር ፈርቶ ሊሆን ይችላል እና እንደ ሚስጥር ያዥውና ብዙ ጊዜ ከትዳር ውጪ ሌላ ቦታ በሚኬድበት ሰዓት ነው እንዲህ ነገር የሚፈጠረው። ቀጥታ ይሄ ችግር የመጣው ከንጽህና ጉድለት ምናምን ሌላ እርግጠኛ የሆነበት ነገር ቢኖር አንቺ ጋር መጥቶ ነግሮሽ ትመጡ ነበረ እና ከነገርኩት ቆይቻለሁ። ለምን እንደቆየብሽ አላውቅምና የአባላዘር በሽታ አለባችሁ እናንተ፣ አንቺም ብትመረመሪ ይኖርብሻል ብዬ ተስፋ አድርጋለሁ። ምክንያቱም በትክክል ሚስቱ ስለሆንሽ ከሱ ወደ አንቺ ይጋባል። እሱን ያመመው አንቺን ያምሻል እና መመርመር አለብሽ አላት። ስትመረመር ያው አንድ ነው እና ያመማትን በትክክል ደግሞ እሷ አመመኝ ብላ የመጣችውም ያው ነበረ። ልጁም አይኑ እንደማያይ አቡሽ ምናምን ሲለው ጊዜ ልጄ እኮ አይኑ እኮ አያይም አለችው። በጣም ደነገጠ። በጣም የደነገጠው ጤና ጣቢያ ሌላ ዶክተር ስለሆነ ነው እንደዚህ አይነት አጋጣሚ ሲያጋጥማት እንጂ የወለደችው ሌላ ቦታ ነበረ። አጋጣሚ ለመታረስ ብላ ሌላ ቦታ ስለነበረች የወለደችውም ሌላ ቦታ ነበረ። ዶክተሩ አያውቅም ይሄን። እንዲህ እንዴት ሊሆን ቻለ አላት። እኔ እንጃ አላውቅም፣ ልጄ እኮ አያይም። በጣም ደነገጠና ዶክተሩ ይሄ ጉዳይ እኮ አላት፣ ይሄ ጉዳይ ከዚሁ በሽታ ጋር በተገናኘ ሊሆን ይችላል። ልጅሽ አይነ ስውር የሆነው ይሄ ነገር ከአባላዘር በሽታ ጋር ሊሆን ይችላል። አባላዘር በሽታ አይነ ስውር ያደርጋል። አንቺ ጋር ካለ የማህፀንሽን ፈሳሽ ጠርጎ ስለሚወጣ አይኑ ይታወራልና እውር የማድረግ እንትኑ ይሄ ነው ብሎ ሲሰጣት እንዳለ ስታየው አባላዘር በሽታ ችግሮቹን ስታየው ደነገጠች። እንዳለ እሷ ላይ ይታያል፣ ልጇ ላይ ያለው ያ ነው እና አተነፋፈስ ችግርም አለበት። በጣም ደነገጠች። ዝም ብዬ ነው በቃ ጸበል ለጸበል ስዞር የነበረው ምናምን ብላ ስትል አይ እሱም ጥሩ ነው እኮ የጸበሉ መዞርሽም አንድ ነገር ነው አላት። ሚድን ይመስልሃል አለችው። በሕክምና already አንድ ጊዜ አይኑ ተጎድቷል። የሚገርም እኔ የገረመኝ አላት፣ አይኑ ፊት ለፊት ንጽት ያለ ነው፣ ጥርት ያለ ነው። ምናልባት ይሄ ወይ ትራኮማ ወይ ግላኮማ ወይ ማን የሆነ ሌላ ችግር ሊኖርበት ይችላል። እሱን ማስመርመር ትችላለሽ። ኧረ አስመርምር ያለው አለችው። ያልሄድኩበት ቦታ የለም ልጄ እንዲድን አለች። ግን በጣም ነው የሚገርመው ከዚህ ጋር ከአባላዘር በሽታ ጋር በተገናኘ ልጆች እውር ሆነው ሊወለዱ እንደሚችሉ መካንነት እንደሚያመጣ ምናምን ስታይ በጣም ደነገጠች። የዘር ፍሬን ይጎዳል። By the way የአባላዘር በሽታ ከማግባታችሁ በፊት ፍቅረኛዎች በነበራችሁበት ሰዓት የአባላዘር በሽታዎች ከነበራችሁ የወንድ ልጅን የዘር ፍሬን የመጉዳት አቅም ስላለውና ቁስል በቁስል ስለሚያደርጉ damage ስለሚያደርገው መካን ያደርጋል። ወንዶች ሴቶችንም እንደዚሁ መካን ያደርጋል። ማህፀን ውስጥ ትልቅ ኢንፌክሽን ይፈጥራል እና ጽንስን የማጨናገፍ የማስወረድ እንደገና ደግሞ deform የሆነ ልጅ፣ እነሱ deform የሚሉት ምንድነው? ይሄ ጎባጣ ወይ የሆነ ትንሽ ቅርጹ ለየት ያለ ዘገም ያለ ልጅ እንዲወለድ ያደርጋል ነው የሚሉት። እና በጣም ከባድ ችግር ያለበት ነው። እስቲ አስቡት አሁን ይሄ በሽታ በራሱ ጊዜ ተነስቶ በራሱ ጊዜ የሚጠፋ ከሆነና በጊዜ ካልታከሙ ችግር የሚፈጥር ቢታከሙም ባይታከሙም ከብዙ ጊዜ በኋላ ደግሞ የሚነሳ በሽታ ከሆነ ምንድነው ብላችሁ ነው የምታስቡት? ይሄን ያዙልኝ እዚህ ጋር እንደ መንደርደሪያ ያነሳሁት እንጂ ገና በኋላ በጣም ብዙ መነግራችሁ ነገር ይኖራል። እና እህታችን ወደ ቤቷ ትመጣለች። አልነገረችውም። ከእሷ ውጪ ሌላ ቦታ እንደሚሄድ እርግጠኛ ሆናለች። ለምን ይሄ ነገር አልነበረም እሷ ጋር በጣም እንትን ነበረች። ነግረዋለች። እኔ ብዙ ወንዶችን እንደዚህ አውቅ ነበረ፣ ይሄ ችግር ከዛ የመጣ ይመስልሃል ስትለው ጊዜ ያኔ ነበር የሚመጣው፣ አሁን ካገባሽ በኋላ ከመጣ ከእሱ ነው የመጣብሽ አላት። ግን ይሄንን በመንገድ ይቅርታ አድርጊልኝ ሲላት no ምንም ችግር የለውም ከንጽህና ችግር ነው ብዬ ልገምት ሲላት ጊዜ እኔ በጣም ራሴን የምጠብቅ ሰው ነኝ አለችው። ባለቤትሽ በቀን በቀን ነው ሻወር የሚወስደው፣ ከንጽህና አይደለም። ይሄ ከሩካቤ ከስጋ ከሩካቤ ስጋ ወይም ከግብረ ስጋ ግንኙነት የሚመጣ ነገር እንደሆነ እርግጠኛ ሆናለች። እና ወደ ቤቷ መጣች። ልጇን ጸበል ለጸበል ይዛ ትዞር ስለነበረ አንዳንድ ጊዜ እግዚአብሔርን የምትጠይቅበት መንገድ በጣም ለየት ያለ ነውና እግዚአብሔር ሆይ ይሄ ሕፃን ልጅ እውር ሆኖ እንዲወለድ ለምን ፈቀድክ? በቃ እንደዚህ ነው የምትለው። ለምን እንዴ? ምን አጠፋ? አይኑ ያያል፣ ግን ለምንድን ነው አይን አለው ንጽት ያለ አይን ያለው ለምንድን ነው የሚጋጨው? ለምን እንደዚህ እንዲሆን ፈቀድክ? እኔስ ለምን እውር በመሆኑ እንድጸጸት፣ ለምን እውር በመሆኑ እንደዚህ እንዲሆን ፈረድክብኝ? በቃ ከመናፍስት አንጻር በፍጹም አስበው አታውቅም። እግዚአብሔር ይሄ ልጅ ሲፈጥረው አበላሽቶ ነው የፈጠረው፣ እውር አድርጎ ነው የፈጠረው ብላ ነው የምታስበው። አያችሁ፣ ብዙ ጊዜ እግዚአብሔር ነው ይሄን ነገር እንደዚህ አድርጎ የፈጠረው ብለን እንድናስብ የሚያደርገን ይሄ ነው።
እና deform የሆኑ ሰዎች ወይም ደግሞ ጎበጥ ያለ ወይም ጠመም ያለ አካል ያላቸው ወይ የሆነ ችግር የተፈጠረባቸው ሰዎች ሆኖ ሲወለዱ ልጅ የሚሰጥ እግዚአብሔር ነው እንልና ይሄን እንደዚህ አድርጎ የፈጠረው እሱ ነው፣ ምን እናድርግ እንግዲህ ይባላል። በእግዚአብሔር ይሳበባል። እግዚአብሔር ንጹሕ ልጅ ሊሰጥ ፈቃደኛ ነው። ንጹሕ ምንም ያልጎደለበት፣ እሱም ከአዳም ጀምሮ እስካሁን ድረስ ፈቃዱ እንዳለ ነው። ግን ያንን ፈቃዱን ደግሞ እንዳይፈጽም በራሳችን ፈቃድ ያበላሸን እኛ ነን፣ ራሳችን ነን ችግር የፈጠርነው ቤተሰቦቼ። አሁን ወደ ልጁ እውር ወደ መሆኑ ነገር ልመጣላችሁ ነው። በሽታው ምንም እንኳን የአባላዘር በሽታ ቢሆንም ይሄ ነገር ደግሞ እንደዚህ እንዲሆን ያደረገው ምን እንደሆነ ነገራችሁና በእርግጥም በትክክል ልጁ ሌላ ሴት ጋር ወይም ሌሎች ሴቶች ጋር ሄዶ የመጣበት ነገር ነው። የማያስችለው አንድ ነገር አለ። አንደኛ የድሮ ፍቅረኛው ጋር ይሄዳል። ሁለተኛ ነገር ደግሞ ሴተኛ አዳሪዎች ጋርም ይሄዳል። ስለዚህ የድሮ ፍቅረኛው ጋር የሚሄደውም ሴተኛ አዳሪ ጋር የሚሄደውም ከሚስቱ የሚያጣ እርጉዝ በሆነችበት ሰዓት ይሄዳል። እንደገና ደግሞ አመመኝ ስትለው ሌላ ሴት ጋር ይሄዳል። በዚህ በዚህ የተነሳ ይሄ ሰው ምንድነው የገጠመው? የአባላዘር በሽታ መጣበት። ግን ደግሞ በቤተሰቦቹ እህቱም ወንድሙም ችግር አለባቸው። ይሄ ነገር ምን ትሉታላችሁ ታዲያ? ይሄን አሁን በትክክል ሌላ ሴት ጋር ስለሄደ ነው ይሄ ነገር የመጣበት ብትሉ ኖሮ ከስንት አንድ ነው የሚፈጠረው። ቤተሰቦቹ ጋር ሁሉም ጋር ሊሆን አይችልም። አባቱም ወንድሙም ታላቅ ወንድሙም እህቱም ታናሽ እህቱም እሱ መካከል ላይ ነው ያለው። እህቱማ ጭራሽ እንዲያውም ልጅ ስትወልድ ከወለደች በኋላ ልጆቿ ሁለት እጇ ላይ እንዳሉ የአንድ ወርና የሁለት ወር ልጆች ሆነው ይሞቱባታል። የመጀመሪያ ልጇ ገና እንደጸነሰች በ4 ወሩ ነው ምናምን ሞቶባታል። እንደገና ደግሞ ከወለደች በኋላም ደግሞ ሞተውባታል ሁለት ልጆች። አልፈልግም ብላ ዘግታ ከባሏ ጋር ዝም ብላ በቃ እድሜዋን እየፈጀች ነው ያለችው። ማለት ትልቅ ባትሆንም በቃ ከዚህ በኋላ ልጅ አልወልድም አለች። ለምን እንደዚህ እየሆነች ተቸገረች። ታላቅ ወንድማቸው ደግሞ በአባላዘር በሽታ ተጎድቶ የተለያዩ የአባላዘር በሽታ ምልክቶች በሱ ላይ ቢታዩበትም ትልቁ ምልክቱ ግን ሰውነቱ በሙሉ እንዳለ እንደ ጨብጥ እንደ ቂጥኝ ይሄ ጠቃጠቆ ጠቃጠቆ ያለባቸው ሰዎች አሉ አይደል? በጣም እንደዛ ነገር ነው የሆነው። በእርግጥ ሁሉም እንደዛ ናቸው ማለት አይደለም። ከኬሚካልም ችግር የሚመጣ ሰው አለ። አንዳንድ ጊዜ መድኃኒት በጣም ብዙ ሲወስዱ ሰውነታቸው ላይ ቆዳቸው ላይ ችግር ይፈጠራል። ግን ቀያይ ሰዎች ላይ ወይም ደግሞ ጠይም ሰዎች ላይ አይታችሁ ከሆነ ጎል ጥቁር ሰው ላይ ብዙ ጊዜ ስለማይታይ ነው። በጣም ጠቃጠቆ ነገር ይታያል። ጥቁር ሰው ላይ ከሆነ ቁስሉ ነው የሚታየው እንጂ ከለሩ አይታይም። ቀይ ሰው ከሆነ ግን ቡኒ ነገር ነው ሆኖ የሚታየውና ሰውነት በሙሉ ጠቃጠቆ ይሆናል። ይሄ ጨብጥ ወይም ቂጥኝ የሚባል ወይም gonorrhea ወይም ደግሞ syphilis የሚባሉት ነጮች የተለያዩ ስም ይሰጣሉ። መቼም በስም አንደኛ ናቸው እነሱ ስም በመስጠት። ይሄ በሽታ ኢትዮጵያ ውስጥ ያሉት የሕክምና ባለሙያዎችና የባህል ሕክምና ሰዎች ይሄንን በሽታ ገና ሰውየው ምን ይሰማሃል ተብሎ ሲጠየቅ ሲናገር ነው የሚያውቁት። እንዲህ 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 ያደርገኛል ሲል ይሄማ ጨብጥ ነው፣ ይሄማ ቂጥኝ ነው ተብሎ ወዲያውኑ መድኃኒት ይሰጠዋል። ወዲያውኑ እንዲድን ይደረጋል። ግን ቫይረሱ እንዲጠፋ ነው ለጊዜው ከሰውነቱ ላይ እንዲወገድ ነው የሚደረገው እንጂ ዘላለም ዓለሙን አብሮ ከሰውነት ጋር ተዋህዶ ተስማምቶ የሚቀመጥ ቫይረስ ነው። መድኃኒት የሚያሸንፍ ወይም ደግሞ መድኃኒትን የሚላመድ ቫይረስ ሁሉ ጭምር ነው። አንዳንድ ቫይረሶች መድኃኒቱን አይላመዱትም፣ መድኃኒቱ ያጠፋቸዋል። ለጊዜው ቁስሉ ሊድን ይችላል፣ ግን በደም ውስጥ ይቀመጣል ነው የሚባለው። ለረጅም ጊዜ ለረጅም ዓመት በደም ውስጥ ይቀመጣል ይላሉ። ይሄ ማን ነው? እሺ ወደ ቀደመው ነገር ስንመለስ በእህቱ ላይ በወንድሞቹ ላይ እንደዚያ ነገር ካለ ይሄ ልጅ ሊደነግጥ ይገባልና በጣም ተደናግጧል። አይናገርም። እሷም ደግሞ ፈርታለች እና እስቲ አንድ የሆነ ጸበል ፈልቋል ተብያለሁ ብላ ወደ እመቤታችን ወደ ቅድስት ድንግል ማርያም ወደ እንጦጦ ትመጣለች። ጸበል ፈልቋል ሲባል ስለሰማች ነው እንጂ ጸበል ፈልቆ ሳይሆን የሚፈውሱ አባት ስለነበሩ ነው። አባታችን ቀሲስ ሄኖክ ናቸውና ቀሲስ ሄኖክ ይፈውሱ በነበረበት ሰዓት ለማየት መጣች። አጋንንቱ ሲጮህ ምናምን ታያለችና ድንግጥ አለችና ልጇን አቅፋ ወረፋ ይሁን የምትይዘው ብቻ ግልጽ አላደረገችልኝም። የሆነ ቦታ ሄጄ ቁጭ አልኩ ነው የምትለው፣ እየጠበቅኩ ነው የምትለውና አላስተዋልኩትም። እና መንፈስ ያለባቸው ሴቶች አንዳንድ ሰዎች መጥተው እሺ ጀለስ እንዴት ነው? አንተ ደግሞ የምትገርም ነህ፣ ይሄን የመሰለ ልጅ ዝም ብለህ ምን አለበት አሁን ቢኖር ስንት ቆንጆ ቆንጆ ሴቶች አሉ፣ እነሱን ቢያያቸው ምን አለበት? ለምንድን ነው ከልጅነት ጀምሮ የዘጋኸው ምናምን ብሎ ሲናገር እንዲህ አለች ልጅ በጣም ደነገጠች። ክውን ያለችው እንዴ አለች። ከዛ ምን ሆንሽ አሏት ካጠገቡ ያሉ ሰዎች። ማለት መንፈሱ የሚያወራውን ሰምታ እንደሆነ ገብቷቸዋል። ምን ነው ሲለው ጊዜ እንዴት አወቀ?
ምንድነው? እንዴት አወቀች ልጅቷ? ነው እንዴት አወቀች ነው እንጂ እንዴት አወቀች ስትል እሷ እኮ አለች መንፈስ ነው የሚያወራው። መንፈስ እኮ እንዴት አወቀ? መንፈስ እኮ እንዴት አያውቅም? ምንድነው ግን ያወቀው አሏት። ልጄ እኮ አይነ ስውር ነው ወይ ይሄን የመሰለ ልጅ። ከዛ መንፈሱ ካት ብሎ ሳቀና ወደ ውስጥ ገባ፣ ልጅቷ ላይ ያለው መንፈስ። ከዛ ደነገጠች። በይ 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 ልጅሽ ላይ ያለው እርኩስ መንፈስ እንደሆነ ነው እየነገረሽ ያለው፣ በይ ተጠመቂ አሏት። አሁን ይሄንን ጥቆማም የሰጠው እግዚአብሔር ነው። የተያዘ መንፈስ ነው የሚለፈልፈው። ግን ልጁ እውር እንደሆነ የተናገረው ያ መንፈስ ተመሳሳይ የሆነ መንፈስ ነው። ልጅቷ እንደምትድን ማሳያም ጭምር ነው። ልጁም እንደሚድን ማሳያም ጭምር ነበረ። ግን በዛ ቀን በጣም ነው የገረማት። ደግሞ የአባታችን የአቡነ ሀብተ ማርያም ቀን ነበረና በጣም ነው ደስ ያላት። ዛሬ ቀኑ ምንድን ነው አለች። ዛሬ 26 ማን ናቸው? ማን ነው በዓሉ? አቡነ ሀብተ ማርያም። አቡነ ሀብተ ማርያም ማን እንደሆኑ የሚነግረኝ ሰው አለ አለች። አቡነ ሀብተ ማርያም ማለት ማን እንደሆኑ ማወቅ ከፈለግሽ ብር ይዘሻል? አዎ፣ አምጪ ገድላቸውን እዛ ጋር ልግዛልሽ። ከዛ ሄደና ገድላቸውን ገዝቶ መጣ። አንዱ ጸበልተኞች ናቸው እና ገባ ይሄ ልጅ ዕውር ነው አላት። አዎ ልጄ እኮ አይነ ስውር ነው፣ በጣም ይገርማል አለች። እና ወደ ቤቷ ተመለሰች። ገድሉን ይዛ መጣች። ገድላቸውን አነበበች። ጭርስ አደረገችው። አባቴ በእርሶ ቀን አለች፣ በእርሶ ቀን ልጄ አይነ ስውር መሆኑን ያወቅኩት በመናፍስት መሆኑን ሳቅ ደነገጥኩ። እባክዎት ልጄን ፈውሱልኝ፣ ከዚህ በኋላ ወደ ኋላ አልልም፣ እርሶን ለመማጸን ነው ትላለች። ያው እኔም አይለቀኝም የእሳቸው ነገር ነግሬያችኋለሁ። የአባታችን የአቡነ ሀብተ ማርያም ተአምር አይለቀኝም፣ ሁልጊዜ ይመጣል ብዬ ያልኳችሁ ለዚህ ነው። ለምን እንደሆነ አላቅም ያልኳችሁም እስካሁን ድረስም እንግዲህ ስለሚወዱኝ ነው ብዬ ዘግቼዋለሁ። እና እህታችን መስገድ ትጀምራለች፣ መጸለይ ትጀምራለች። ተመልሳ እዛ በማግስቱ ሄደች እንጂ ቆይ ተመልሳ ስትሄድ ምን ላደርግ አለቻቸው። እና አባታችን አባ ማነው ቀሲስ ሄኖክን አገናኙኝ ስትላቸው የሉም አሁን ወጥተዋል፣ ለጊዜው ወጣ ብለዋል ስትባል ቶሎ ወደ ቤት መመለስ ነበረባትና ልትመለስ ስትል ምን ልርዳሽ፣ ምን ላግዝሽ አላት። ትናንትና መተሽ የነበርሽው አለች። አዎ። ምን ላግዝሽ፣ ዛሬ ምን የምትገዢው ነገር አላት? አይ እኔ በቃ ስለ መንፈስ ምንም ስለማላቅ ማወቅ ፈልጌ ነው ስትለው ገጠመኝ አዳምጪ አላት። ዩቲዩብ ላይ ግቢና ገጠመኝ አዳምጪ፣ እዛ ላይ ታገኘዋለች ታሪክሽን አላት። በቃ ከዛ እሺ ብላ በታክሲ እየመጣች ቁልቁለት እንግዲህ ከእንጦጦ ማርያም ቁልቁለቱን እየወረደ መኪናው ያው ዋይፋይ ስላላት እዛው ገብታ ገጠመኝ የሚለውን download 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 አደረገች እና download ኡ እስከሚጨርስላት ድረስ አንዱን እያዳመጠች ትመጣለች። የምታዳምጠው የነበረው ስለ ግብረ ሰዶሞች፣ ስለ ሌዝቢያን፣ ስለ ምናምን ያስተማርኩትን ነውና ገጠመኝ ብቻ ነበር አዳምጪ አላት እና ዩቲዩብ ውስጥ ገብታ subscribe ም አላደረገችም፣ ምንም ምንም ነገር አላደረገችም። ዝም ብላ ብቻ ገጠመኝ ብላ ገብታ ነው ማዳመጥ የጀመረችው። ሙሉ ቀን ስታዳምጥ ውላ በቃ ራሷን ያዘች እንደዚህ ብላ እንደዚህ በቃ በጣም ደነገጠች። ያሳለፈችውን ህይወት ማሰብ ጀመረች። እኔ ቤተሰቦቼን ጎድቻለሁ፣ ይቅርታ አድርጉልኝ ማለት አለብኝ። ልጄ አይነ ስውር የሆነው በአባላዘር በሽታ አይደለም፣ በቃ ይሄ ልጅ እውር የሆነው በእኔ ኃጢአት ምክንያት ነው አለች። መጀመሪያ በእኔ ኃጢአት ምክንያት ነው። ልክ ናት። ከዛ ሄደችና አባዬ እማዬ ይቅርታ አድርጉልኝ። ምን አድርገሽ ነው? በቃ ዝም ብላችሁ ይቅርታ በቃ ብለንሻል በሉኝ። እኔና እግዚአብሔር ብቻ የምናውቀው እናንተን ያታለልኩበት የሆነ ነገር አለ እንዴ? ትዳር ላይ አይደለሽ እንዴ? ምንም እኮ አላጠፋሽም። በቃ ልጄ ከአይነ ስውርነት የሚድነው እናንተ ይቅርታ ስታደርጉልኝ ነው አለቻቸው። በጣም ነው የሚወዷት፣ በጣም ነው የሚያምኗት፣ በጣም ነው የሚያስቡላት። ለእሷ ያላደረጉት ነገር የለም ቤተሰቦች። እና በቃ ያጠፋሽው ነገር ካለ ይኸው ይቅርታ አድርገንልሻል። ምን እንደሆነ ብትነግሪኝ ደግሞ የበለጠ ደግሞ የምናግዝሽ ነገር፣ አይ ባታውቁት ነው የሚሻለው አለቻቸው። ይቅርታ አድርገንልሻል አሏት። ህሊኗ እረፍት እንዲያገኝ ፈልጋ ነው እንጂ እኮ ሳትነግራቸው ይቅርታ ማድረግ የሚባል ነገር የለም። አንድ ነገር ችግሩ ተነግሮ ነው ይቅርታ የሚባባለው። ከዛ በቃ ደስ ብሏት መጣች፣ ወደ ቤቷ ተመለሰች እና እናትየዋ ደውለው እንደው የሆነ ሰው አለ እንደው የሆነ ጸበል ክፍለ ሀገር ፈልቋል እየተባለ ነውና እንደው ይዘሽ ብትሄጂ ምናምን ሲሏት ጊዜ ቆይ አንድ ነገር አግኝቻለሁ እማዬ፣ መጥቼ የምሰጥሽ ነገር አለ፣ ቆይ እንገናኛለን፣ እኔ ብቻ መጀመሪያ ላጣራና ልጨርስ፣ ልጁ ማን እንደሆነ ትምህርቱ ከየት እንደመጣ check ላድርግ ብላ ትምህርቱን አንድ ሳምንት ሙሉ ሙጥጥ አድርጋ ጨረሰችው። ገጠመኝ የሚባል ነገር በቃ አንድም አልቀራትም። እና ጨረስኩ ማለት ይቻላል። አሁን የቀረኝ የአንድ ወር አንተ የለቀካቸው አንድ ወር የቀሩ ካለፉት ጀምሮ መጥቼ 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 በዚህ አንድ ወር ውስጥ ያሉት ናቸው ያላዳመጥኳቸው እንጂ ሁሉንም ሰምቻለሁ አለች። እና ደወለችልኝ። ደወለችና ልጄ እውር ነው አለችኝ። ገና ስትደውል ልጄ አይነ ስውር ነው ስትለኝ ቆይ እሺ ከሰዎች ጋር ነኝ አልኩና የሆኑ ሰዎች እያናገርኩ ነበር። ዘግቼ ሰዎችን አናግሬ እስከምጨርስ አላስችላለኝ፣ አሳዘነችኝ። ልጄ እውር ነው አባባሏ በቁጣ ነው። ልጅ አይነ ስውር ነው አለችኝ። እሺ እኔ ቆይ አናግርሻለሁ አልኳትና ሰዎቹን አናግሬ ሳልጨርስ ወጥቼ ምንድን ነው ያልሽኝ አልኳት። ምክንያቱም ሰዎቹን ማናገራቸው እነሱም እርስ በርስ ገና አልተስማሙም፣ እንዲነጋገሩ ያዘዝኳቸው ነገር ነበርና የጨርሱ ብያቸው ከእሷ ጋር ማውራት ጀመርኩኝ። ልጄ እውር ነው እና ትምህርትህን አዳምጫለሁ፣ ይድናል ወይስ አይድንም አለችኝ። ይድናል አልኳት። መቼም አይድንም አይባልም፣ ምክንያቱም እሷ እንዲድን ነው የምትፈልገው። እኔም ደግሞ የሃይማኖት መምህር እስከሆንኩ ድረስ አይድንም አይባልም፣ ይድናል ነው ማለት። በእምነት ነው ልጅቷን ላስተምር የሚገባኝ። ይድናል አለችኝ። አዎ። ስለዚህ ዝም ብዬ ልቀጥል አለችኝ። ምንድን ነው የጀመርሽው አልኳት። ጸሎት፣ ቤት ውስጥ መጸለይ፣ መስገድ ጀምሬያለሁ። አዎ። ስንት ዓመቱ ነው ልጅሽ? 2 ዓመቱ ነው። ይድናል አልኳት። ምን ሆኖ ነው እውር የሆነብሽ? ጭራሽ አይን የለውም? No፣ በቃ በደንብ ነው የሚታየው አይኑ። ዶክተር እንደዚህ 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 ብሎኛል። እና አይ አባላዘር በሽታ ከሆነማ ዘር የሚለው ስም ብቻ ስላለበት ከዛር መንፈስ ጋር የተገናኘ ነው አልኳት። ምክንያቱም የማይቀር ነገር ነው። በቃ ከዛ ጋር በተገናኘ የመናፍስት አሰራር እንዳለበት የታወቀ ነው። ስሙ ስለተመሳሰለ አይደለም፣ እማቃውም ነገር ስላለ ነው። ከአባላዘር በሽታ ጋር በጣም በጣም detail ገብቼበት እንዳጠናበት ምክንያት የሆነኝ አንድ ጉዳይ ስለመጣ ነው። እና በደውልልሻለሁ ማታ አልኳትና ይቺ ልጅ ለእኔ እንደ አንድ ጥናት ነች አልኳትና ዶክተሩ ምን አለሽ አልኳት። የዶክተሩ ስልክ ሰጠችኝና ደወልኩለት። እሷ ላይ የሚታየው ችግር ሙሉ በሙሉ ልጇ እውር የሆነው ከአባላዘር በሽታ እንደሆነ ያስታውቃል። ሲወጣ ልጁ የማህፀኗን ጫፍ ጠርጎ ነው የሚወጣው ምናምን ምናምን ሲለኝ፣ አይ እሱ ልክ ነህ ዶክተር፣ ግን አንድ ነገር እንስራ እስቲ፣ እኔ መምህር ተስፋ ይባላለሁ ስለው ጊዜ አውቃለሁ አውቃለሁ አለኝ። እንዴ ስደውል አሁን አውቃለሁ ስለው ጊዜ አውቄያለሁ አውቃለሁ፣ የደወልክበት ምክንያት ምን እንደሆነ አውቃለሁ አለኝ። ምክንያቱም ለካ እኔ የእሱን ስልክ ተቀብዬ እሱ ጋር ስደውል በአንድ ሰዓት ልዩነት ነው የደወልኩት። እሷ ለካ ይደውላል ብላ ነግረዋለች፣ ቀድማ ነግረዋለች። እና ተዘጋጅቶ ነው የጠበቀኝ። እኔ በዚህ ጉዳይ ላይ የመጨረሻ ጥናት ማድረግ እፈልጋለሁ አልኩት። እኔም እፈልጋለሁ አለኝ። መንፈስ መሆንና አለመሆኑን ማወቅ እፈልጋለሁ አልኩት። እኔም እፈልጋለሁ አለኝ። ለምንድን ነው አንተ የፈለግከው ስለው ጸበል ቦታ ሄጄ ልጁ እውር እንደሆነ መንፈሶች ነገሩኝ ስትለኝ እኔም ትንግርት ነው የሆነብኝ አለኝ። Okay፣ ስለዚህ ታግዘኛለህ ስለው ጊዜ እሺ አግዝሃለሁ። በል አሁን የባሏን ቤተሰቦች በሙሉ መመርመር እፈልጋለሁ፣ ሚስትህን ይዘሃትና ምናምን ያልክ አስጨንቀው አልኩት። እሷ እዚህ ትሰግዳለች፣ በመቁጠሪያ ትቀጠቅጣለች፣ ትጾማለች። ምግብ የሚባል ነገር ያው ልጁን ጡት ከልክላ በጡጦ ነው እንትን የምትለው። ምክንያቱም ስትጾም ብዙም እንትን ስለሚል ስለሚጎዳት በተቻላት መጠን ልጁን ቅባ ቅዱስ ትቀበዋለች፣ እምነት ትቀበዋለች። በተቻላት መጠን ማንኛውም ነገር በቃ አጣደፈችው መንፈሱን። እና ልክ በጣም ኃይለኛ እሳት ስትጨምሩበት አንዳንድ ቡታ ጋዝ ወይም ሲሊንደር በጣም ኃይለኛ እሳት እንደሚወጣው ሰውነቷ በአንድ ጊዜ በአንድ ወር ውስጥ ነደደ ማለት ይቻላል። በቃ በቅድስና ሕይወት በጣም ተሳበችበት። አንዳንድ ጊዜ ስለ መናፍስት ስትሰሙ የምትሳቡት ለምን እንደሆነ ታውቃላችሁ? ችግሩ እናንተ ጋር በደንብ እንዳለ ስታውቁ ነውና ልጅቷንም የበለጠ በጣም የረዳት መንፈሱ የተናገረው ነገር ነው። እሺ ጀለስ እንደ ይሄ ልጅ አሁን ምን አለበት ሲያድግ አሁን ቆንጆ ቆንጆ ልጆችን ቢመለከት ሴቶችን እንዳይመለከት ነው ምናምን ብሎ ሲናገር ሁለት ነገርን ያስተዋለችው፣ አንደኛ እውር መሆኑን ማወቁ፣ ሁለተኛ ነገር ደግሞ ሲያድግ ቆንጆ ቆንጆ ሴቶችን እንዳያይ ለምን ከለከልኳል፣ የዝሙት መንፈስ እንደሆነም እየተናገረ ነውና ተመልሳ እዛው እንጦጦ ሄደችና ያችኑ ልጅ ፈልጋ የኔ እህት አንቺ ጋር ያለው መንፈስ ማነኝ አለሽ አለቻት። እኔ ጋር ያለውማ የመስተፋቅር የዝሙት መንፈስ ነው አለቻት። እና ምን ምን አመጣብሽ? በጣም ከባድ በሽታ ነበረብኝ ድኗል። ምን? አይ እባክሽ ለሰው የሚነገር አይደለም፣ ንገሪኝ በእናትሽ። እኔ እኮ ባለፈው እንደዚህ እንደዚህ አንቺ ላይ ያለው መንፈስ እንደዚህ እንደዚህ ብሎ ማወቅ ትፈልጊያለሽ ብሎ መንፈሱ ራሱ ተነሳና ጮኸና ልጅቷ ላይ የነበረው መንፈስ አባላዘር በሽታ ነበረ፣ እሱም ደግሞ እኔ ነኝ አላት አለች። አባላዘር በሽታ ነበረ፣ እኔ ነኝ። አባላዘር በሽታ እኔ ነኝ። ኢንፌክሽኑ ቫይረሱ እኔ ነኝ። ሌላ ምን ትፈልጊያለሽ? በቃ እና ልጅቷ ደንግጣ በቃ ባለቤት ይድናል፣ ወንድሞቹም ወንድሙም እህቱም ሁሉም ቤተሰቦቹ በሙሉ ይድናሉ አለች። ደንግጣ ነው ማለት ለማጣራት ሙከራ አድርጋለች። እና ይህንን ያደረገችው በሁለተኛው ቀን ላይ ነው። ይቅርታ፣ በመጀመሪያው ቀን ላይ የባለቤቷ ቤተሰቦች እንደዚህ አይነት ችግር እንዳለባቸው አታውቅም ነበረ። ከዛ መታ ስትጠይቅ ዶክተሩን ስትጠይቀው ወንድሜ ላይ ይሄ ነገር ይታይ ነበረ ብሎ እንደነገረው ባሏ እንደነገረው ዶክተሩ ደግሞ ለእሷ ነገራት እና ቤተሰቦቹ ላይ ይሄ ችግር እንዳለ አወቀች ማለት ነው። ከዛ በሁለተኛው ቀን ላይ ስትሄድ ነው በተከታታይ ስትሄድ መንፈሱ እየተደበቀባት ስላስቸገራት ነውና እኔ ስላሴ ተናገር እያለኝ ነው የምናገረው፣ እኔ ሌላ ምን እናገራለሁ ይላል። ብዙ ጊዜ መንፈስ ይኸውላችሁ የሌላ ሰው መንፈስ እናንተ ውስጥ ያለውን ችግር እንዲናገር ባይፈቀድለትም እናንተ ውስጥ ያለው መንፈስ ግን እዛኛው ካለው መንፈስ ጋር አንደበት ሆኖ ሊናገር ይችላል። ብዙ ጊዜ ይሄም መጠንቀቅ ያለባችሁ ይሄ ነው። እሷ ላይ ያለው መንፈስ ስለኔ ተናገረ ትላላችሁ፣ አይደለም። የሌላ ሰው መንፈስ ስለ እናንተ መናገር አይችልም። እናንተ ጋር ያለው መንፈስ ነው ወጥቶ እዛ ሆኖ የሚናገረው። አሁን በሶስተኛው ቀን ደግሞ ተመልሳ እንጦጦ አሁንም ሄደች። እንጦጦ ሄዳ እመቤታችን እንደው እውነት ለእሷና ለልጇ ምስጋና ይግባቸውና በቤተልሔም በኩል ሄዳ ተደፍታ እግዚአብሔር ሆይ ይህንን ነገር እንድሰማ ስለፈቀድክልኝ አመሰግናለሁ። በቃ ሰይጣን መሆኑን ማወቄ ብቻ ለኔ በቂ ነው፣ ለኔ ሌላ ምንም ነገር አያስፈልግም አለች እና ከጎነበሰችበት ቀና ስትል ትዝ ብሎ መንፈሱ ልጅቷ ላይ ያለው መንፈስ ትዝ ብሎ ጠበቃት። በስመ አብ ወወልድ ወመንፈስ ቅዱስ ብላ ምን ሆነሃል ደግሞ አለችው። ያው እንግዲህ already ልጅቷ ነች፣ ግን መንፈሱን አሁን እየገባት መጣ። መንፈስን እንዴት ማናገር እንዳለባት በወንድ ጾታ ነው መንፈስን የምታናግሩትና ምን ሆነሃል ደግሞ አለችው። ከዛ ማናገርሽ ነገር አለኝ አላት። ለካ እሷ ጋር ያለው መንፈስ እየወጣ በጣም ስላደከመችው በጣም ስላሰቃየችው ሰው ላይ አርፎ ነው የሚያወራት። እሷ ላይ ሆኖ ሊያወራት አልቻለም። ለካ ልጅቷ በጣም የዋህ በጣም ቅን በቃ አድርጊ የተባለችው ነገር አድርጋ ተግባር በተግባር የምትፈጽም ልጅና ማንኛውም ነገር የሚሳካላት ልጅ ነበረች። እንዲህ አይነት ሰዎችን ደግሞ ሰይጣን ወደ ዓለም ውስጥ ወስዶ ጭልጥ አድርጎ ዘማዊ ሲያደርጋቸው ያሳዝናል። እና ልጅቷ ለካ የቅዱሳን ቤተሰብ የቅዱሳን ዘሮች ከሚባሉት ቤተሰቦች ውስጥ አይነት ነገር ናቸው። በምንድን ነው ይሄ ነገር የታወቀው? ይነግሯታል እናቷ። የኛ ቤተሰብ እኮ ይነገራል፣ በጣም የተባረኩ ቤተሰቦች ናቸው። በጣም በጣም ስለት ሰሚ ዘር ነው ይባላል። እግዚአብሔር በእኛ ቤተሰብ ውስጥ በጣም ብዙ ተአምር ሰርቷል እያሉ እናትየዋ ይነግሯት ነበረ። አታስተውለውም ነበረ። የእናንተ ቤተሰብ ታውቂያለሽ አላት። ምንድነው የኛ ቤተሰብ? የእናንተ ቤተሰብማ ሁሉ ነገር የሚከናወንለት ነው። ሞከርኩ ሞከርኩ፣ ዘማዊ ላደርግሽ ፈልጌ ነበር አልቻልኩም። ሞከርኩ በጣም ብዙ ነገር ዘራችሁን ለማበላሸት አጨናገፍኳችሁ፣ ጽንስሽን አስወረድኩኝ፣ ብዙ ነገር post pill ይዘሽ እንድትዞር የምፈልገው ዘራችሁ እንዳይቀጥል ነበረ። በጣም ብዙ ሞከርኩኝ ግን አልቻልኩም አላት። ደንግጣ አየቻት። የሚመስላት እሷ የነበረው እቺ ልጅ ላይ ያለው መንፈስ ብቻ የሚያወራ ነው እንጂ ከእሷ ወጥቶ ሄዶ የሚያወራ አልመሰላትም። እና አንተ እንዴት አወክ ስትለው ጊዜ እኔ እኮ አንቺ ውስጥ የነበርኩት ነኝ፣ ቦርሳሽ ውስጥ ሆኜ በቦርሳሽ ውስጥ የኛ በሆነ ንብረት ውስጥ ነው የመጣሁት። Deodorant ይዘሽ ትሽከረከሪያለሽ። Deodorant እኮ የራሳችን ነው። ያው deodorant ራሱ የሚለውን ሳይሆን ልጅቷ በጣም ነው የምትወደው deodorant። ለምን ያው ገላዋን ትታጠባለች፣ ንጽህናዋን ትጠብቃለች። ከበፊት ጀምሮ የመጣባት ነገር ነው። Deodorant የሚባል ነገር ትወዳለች። እና አይ በቃ መደበቂያ ሳጣ ቢቸግረኝ ቢቸግረኝ በ deodorant ውስጥ ተደብቄ የመጣሁኝ አለ። ግማግም ነገሮች ስለሆንን በዛ ነገር ውስጥ ነው የምንመጣው አለ። ምንድን ነው የሚያወራው? የሚቀበጣጠር ነገር መስሎን ተሰማት። አልገባኝም አለችው። አንገበገብሽና አቃጠልሽና በቃ አልቻልንም። ጠዋት ማታም ምንም መስገድ ነው፣ እንደገና መዝሙር ማዳመጥ ነው። ስትተኝ በመዝሙር ነው እንቅልፍ የሚወስድሽ። ልጅሽን ቅባ ቤት በኩል መፈናፈኛ አጣን እኮ ባልሽ ላይ ሆነን ተቀመጥን አልቻልንም። ስለ ባልሽም ክርስትና ስሙን ጽፈሽ ተሰግጃለሽ። የት ቤት በኩል ነው? በቃ በደንብ አጎነገራት። ልጅቷ እኮ ቤት ውስጥ አልመጣችም። ቤት ውስጥ ያለውን ነገር ግን በሙሉ ይነግራታል። በቃ ይሄን ነገርማ እግዚአብሔር እመቤታችን ቅድስት ድንግል ማርያም መላእክቶች እየነገሩኝ እንደሆነ ነው ማሰብ ያለብኝ አለች። ለምን ከእሷ ውስጥ ወጥቶ እዚች ልጅ ላይ ሆኖ እየተናገረ እንደሆነ ነው። እና ወደ ልቧ መለስ ሲያረጋት ልጅቷን እሺ ሌላ ስትል ጊዜ ራሴ ነኝ አለች ልጅቷ። የኔ እህት በእናትሽ በእናትሽ አንቺ ውስጥ ያለው በጣም እየነገረኝ ነው። አይ ብዙ አታዳምጪው አለቻት። ለምን እኔ እግዚአብሔርን የለመንኩት አንድ ነገር አለ። ሰዎች በጣም ከተጨነቁ ግራ የተጋቡ ሰዎች ካሉ እነሱ ላይ ያለው መንፈስ እኔ ጋር መጥቶ በእኔ በኩል አንደበት ሆኖ እንዲያወራቸው ለምኜው ነበር እግዚአብሔርን አለች። የለመንኩትን ልመና አድርጎልኛል፣ ግን ይሄ ነገር ለአንቺ ጥሩ አይደለም ብለው አባቶች ነግረውኛል እና አባም ነግረውኛል አለች። ሌሎችም አባቶች ነግረዋታል። እና እቺ ልጅ ምንድነው የሆነችው? መናፍስቶች የተለያዩ መናፍስቶች ሰው ላይ ሆነው ሲጨነቁ ና በእኔ በኩል ተናገር ብላ የምትለው ነገር አለ። ና በእኔ በኩል ተናገር፣ መናገር የምትፈልግ ልጅቷን አታስጨንቃት ብላ የተናገረችበት ጊዜ አለ አሉ። የሆነ ጊዜ ከእንትን ስትወጣ ከእንጦጦ ማርያም ስትወጣ ወደ ኤልያስ መውጫ ለአስፓልት አለ።
እንደ ድሮ አይደለም። አሁን ወደ ኤልያስ ገዳም ወይም ወደ ቅዱስ ራጉኤል ስትሄድ አንዲት ልጅ ከዛ ስትመጣ የከተማ ልጅ ናት። ከፍቅረኛዋ ጋር ከጓደኞቿ ጋር ስትሄድ ልጅቷ በጣም ተጨንቃለች፣ ፈርታለች። ከዚህ እንደወጡ እንደሄዱ ቤርጎ ይዘው እዛ እንትን ሊሉ ነበረ። ድንግልና ልትሰጠው ከክብር ልታንስ ምናምን በቃ እንደዚህ ያን ነገር ነበር እና ሲሄዱ አይን አይኑን እያየች ምናምን እና እቺ ልጅ ደግሞ ወደዛ እየሄደች ነበረ። ዞር ብላ አታስጨንቃት ልጅቷን፣ ምንድን ነው የምታስጨንቃት? ና እኔ ጋር ሁንና አውራት ከፈለክ አለች እና ሁሉም ደነገጡ አሉ። ሁሉም እንዳለ እንትን ቦርሳ አዝለዋል። ይሄ የከተማ ልጆች አሉ አይደል? ለመጎብኘት ለ vacation ለምናምን የሚመጡ። አባታችን አቡነ ሳሙኤል ይመስለኛል እዛ ራጉኤል እንትን ዋሻ ይጎበኝ ነበር ድሮ እኔ ያስታውሳለሁና እሱን ምናልባት ለማየት የመጡ ይሆናሉ ወይ ለጸበል የመጡ ይሆናሉ አላውቅም። ብቻ ከራጉኤል ነው የሚወርዱት ወደ እንጦጦ ማርያም እና አጭር ናት መንገዷ። መሀል ሜዳ ላይ ሁሉም ከበዋት ቆሙ። ከዛ ልጅቷን እንደዚህ እንግዲህ እንደዚህ ናቸው ልጆቹ፣ እንደዚህ ይኸውላችሁ፣ እንደዚህ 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 ቆመዋል፣ እንደዚህ ቆመዋል። ልጅቷ መሀል ላይ ነች ያለችው። መንፈሱ ይቺ ልጅ ላይ ያለው ይቺ አሁን የምላችሁ ልጅ ላይ ያለው መንፈስ እየተሽከረከራት ልትሰጪ ልታስረክቢ አሁን ሄደሽ ምን አረገሽ? ቢቀመጥስ እንደው በክብር ብትወልጅስ በክብር ብታገቢስ ምን አለበት ስትላት ጊዜ ደነገጡ። ሁሉም እንዴ አሉ፣ ሁሉም ሳቁ። በጣም የደነገጡ። እንዲያውም እግዚአብሔርን የበለጠ ያከበሩት የዛን ቀን ነው። ከዛ ወደ ልቧ መለስ አለችና በስመ አብ ወወልድ ወመንፈስ ቅዱስ ብላ ቁጭ አለች ልጅቷ። ምነው ምነው የኔ ልጅ የኔ እህት ምነው ምነው ሲሏት ጊዜ በቃ የሆነ ነገር ነግሮሻል አለቻት። አዎ በቃ ሂጂ በቃ እኔ ይሄን ነገር ብቻ እንዲናገር ነው የተፈለገው መሰለኝ። እኔ አላውቅም ብቻ እኔ እግዚአብሔር ያልኩትን አድርጎልኛል፣ ግን ለዚህ ነገር የተፈጠርኩ እስኪመስለኝ ድረስ በጣም ብዙ ሰዎች እየተጠቀሙብኝ ነው። ከዛ በኋላ ግን ህይወቴ ምን እንደሆነ አላውቅም ብላ እያለቀሰች ሄደች ነው የሚሉትና ነግረዋት የነገሯትን ነገር ደግሞ እነዚህ ሰዎች እሷ የነገረቻቸው ነገሮች መጥተው እንደዚህ እንደዚህ ምንድን ነው የምትላችሁ ብሎ እዛ ጋር መጽሐፍ የሚሸጥ ልጅ ይጠይቃቸዋል። እንደዚህ እንደዚህ ነው፣ በጣም ይገርማል፣ ይኸውላችሁ እሷ እኮ እንደዚህ ነች ምናምን ብሎ ነገራቸው። ከዛ ጋር በተገናኘ ሌላም እንደዚሁ ብዙ ሰዎች ተጠቅመውባታል በልጅቷ። ግን በጣም ነው የምትሰግደው፣ በጣም ነው የምትጸልየው፣ በጣም በጣም ነው የምትጸልየው። እና በህልሟ አንድ ቀን ምን ታያለች? እቺው ልጅ እንግዲህ ስለ ልጅቷ ነው የምነግራችሁ፣ ስለ ባለታሪካችን ሳይሆን አብራት ስላለችው ልጅ። እና በህልሟ አንድ ቀን የምትሄጅበት ቤት አለ እና እዛ ቤት ስትሄጂ ግን እግዚአብሔር ተአምሩን ሲገልጥ እግዚአብሔር ተአምሩን ከገለጠበት ቀን ጀምሮ ያንቺን መንፈስ ሙሉ በሙሉ ተሸኝቶልሽ ይሄዳል። እዛ ቤት ውስጥም እግዚአብሔር ስራውን ይሰራል ብሎ የሆነ ሰው በህልም ይነግራታል። በእርግብ መልክ ነው የሚታይ ነው የምትለው። ክንፍ ያለውም ነው ሰውም ይመስላል እርግብም ይመስላል ነው የምትለው። እና መልአክ እንደሆነ ብቻ ነው የተረዳሁት ነው የምትለው። እና የሆነች ልጅ የሆነ ሰው ቤት ውስጥ ሄደሽ አንቺን መንፈስ ሁሉ ነገር ጥርግ ብሎ የሚወጣልሽ ያ ነገር ከተፈጸመ በኋላ ነው ይላታል። እና ከዛ ልጅቷ ከእንቅልፏ ከሰመመን ስትነሳ ይህን እህት አለቻት እዛው በካህናት በር በኩል፣ አቤት፣ እኔ ምናልባት አንቺ ትሆኚ አላውቅም፣ ልጅሽ አይነ ስውር ነው እና አንቺ ሁኚ አትሁኚ አላውቅም፣ የቀረቡኝ ሰዎች አንድ ሰው ቤት ሄደሽ እግዚአብሔር ተአምሩን ከፈጸመ በኋላ ይሆናል አንቺ መንፈስ የሚሸኘው ብሎ ሲለኝ ነበረ። እኔ ጋ ያለ የተገለጠልኝ አንድ መልአክ አለና ምን እንደሆነ አላውቅም ትላታለች። እና እኔ ሳስተምር ልጅቷ ትሰማ ነበር። ይችኛዋ እንትኗ ባለታሪካችን መንፈስ ሰው ላይ ያለ መንፈስ ሲያወራ ብዙም አታዳምጡት ምስል ስለምትሰማ እንዴት ልመነው አለች። አይ ልጅሽ ዕውር መሆኑን አንቺም ታውቂያለሽ፣ እኔም ደግሞ አላውቅም። ስለዚህ ልጅሽ ዕውር መሆኑን አወቅሽ። ከዛ ውጭ ቤት ውስጥ ያለው ነገር ተናገራል። አዎ እኔ ደግሞ መዳን እፈልጋለሁ፣ መፈወስ እፈልጋለሁ። ስለዚህ አንቺ ላይ ያለው መንፈስ ስለሆነ መጥቶ እኔ ጋር ያወራው የኔ አይደለም ያወራው፣ እኔ የለሁበትም። ስለዚህ መምህር ተስፋዬ የተናገረው ነገር ከኔ ጋር አያገናኘውም፣ ያመሳስለዋል እንጂ አያገናኘውም አለቻት። እና በደንብ ቁጭ ብላ ያስረዳችኝ አለች። እኔ አታውቀኝም እኮ ልጅቷ፣ ግን አሁን የምትይው ሰው የተናገረው ሰው ላይ ያለ መንፈስ ስለ እናንተ ሲያወራ አትስሙት ነው ያለው። እንዲህ ብላኛለች የሆነች ልጅ መንፈስ እንዲህ ብሎኛል ብላችሁ ብሎ ሲያወራ አትስሙት ነው ያለው እንጂ አንቺ ጋር ያለው መንፈስ እኔ ጋር መጥቶ እንዳወራ ከነገረሽ እሱ ትክክል ነው ማለት ነው። እና መቀመጫ ስላጣሁኝ ነው መቀመጫ ሳጣሽኝ ብሎ የተናገረው ነገር አንቺ ጋር ጥሩ ነገር ስላየሁኝ እባክሽን ፍቀጂልኝ፣ አንቺ ቤት መጥቼ እንድሰግድ እንድጸልይ ማረፊያ እፈልጋለሁ፣ እኔ ተቸግሬያለሁ። ከአንቺ ጋር እየተመላለስኩኝ አብሬሽ የምትበይው ምን እየበላሁ የምትጠጪውን እየጠጣሁኝ ተቸግሬ ነው ገንዘብ ተቸግሬያለሁ ስል ጊዜ ኧረ እኔ ችግር የለውም ብላ ወደ ቤት ታመጣታለች። ግን ባለቤቴ ሰው አመጣሽ እንዳይለኝ በቤት ሰራተኛ መልክ ልንገረውና ቤት ሰራተኛ መጣሁ ልበለው። እቤትሽ ሰራተኛ የለም? አይ ቤቴ ሰራተኛ የለም፣ እኔ ባለቤቴ ማስተዳደር አያቅተኝም ብዬ ሰራተኛን አባርሬያታለሁ። ምንም ጥቅም የለውም፣ በቃ እኔ ብቻዬን እበቃለሁ ለቤቴ ብዬ ብቻዬን ነው የምኖረው ብላ አመጣቻት። ለሁለት ሲሰግዱ ለሁለት ሲጸልዩ ባለቤቷ ደግሞ ከጊዜ በኋላ ከኔ ጋር ማውራት ስለጀመረች ስልኳን እንግዲህ ለካ ጠልፎ ነበረ። እኔ ማን እንደሆንኩኝ አውቋል። እና ስልኳን ብዙ ጊዜ ነግሬያችኋለሁ፣ ስልክ ይጠለፋል። ስልክ የሚጠለፈው በጣም አደገኛ የሆነች application መጥታለች፣ ተጠንቀቁ። በተለይ ሁለት ነገር ልንገራችሁ። አንደኛ ስልካችሁን pattern ከሌለውና ዝም ብላችሁ ፊት ለፊት የምታስቀምጡ ከሆነ እዛው Play Store ውስጥ ገብተው ስሙን አልናገርም የሆነ application አውርደው ያን application እናንተ ስልኩ ላይ ይጭኑትና hide ያደርጉታል። On አድርገውት hide ያደርጉታል። Hide ከሆነ በኋላ እናንተ አታዩትም። Application ኑ መኖር አለመኖሩን አታውቁትም፣ ምን እንደሆነም አታውቁትም። ግን የእናንተ ስልክ ላይ ቴሌግራምም ስልክም ሲደወል ምንም ነገር ስትጻጻፉ ምንም ስታደርጉ እዛ ሰው ስልክ ላይ መረጃው ይመጣል ማለት ነው። በጣም አደገኛ ነው ይሄ ነገር የሚመጣው ስልካችሁን ፊት ለፊት በማስቀመጥ ነው። ሁለተኛው ትልቁ አደገኛ ነገር ደግሞ ሰዎች ስልክ ገዝተው gift ብለው ሲሰጧችሁ ያንን ስልክ እናንተ wow አመሰግናለሁ ትቀበላላችሁ። በተለይ የተከፈተ ከሆነ ሁሉ ነገር ያለቀለት ከሆነና application ኖች ያሉት ከሆነ በቃ እዛ ላይ ያ ነገር ወይ ተሞልቷል አልተሞላም። በደግነት የሰጧችሁን ሰዎች ከሆኑ አይታወቅምና format ማስደረግ ስልኩን format አድርጋችሁ እንደገና እንደ አዲስ application ኖች መጫን፣ ፋይሎቻችሁን በሙሉ save ታደርጉና የቴሌግራም ማነው እንትኖች password ኦቻችሁን ብቻ እንዳትረሱ አድርጋችሁ format አስደርጋችሁ እንደ አዲስ ስልኩን መጠቀም ነው የሚሻለው ብዬ ነው የማስበው። እና gift ስልክ ሲመጣላችሁ በተለይ ሴቶች ወንዶች ስልክ ሲገዙላቸው ወይም ደግሞ ሴቶች ወንዶች ሴቶች ስልክ ሲሰጧችሁ ይሄ አንድ ትልቅ ችግር አለ። የነቁ አባቶችም ለልጆቻቸው ይሄን ያደርጋሉ። ብቻ ተንኮል የሚያስቡ ሰዎች እንደዚህ ያደርጋሉና ለእኔም እንዲህ አይነት ነገሮች መተውብኝ ነበረ። Gift ስልክ gift መተው ግን እኔ format አስደርጌ ተጠቅሜበታለሁ። ስለዚህ ስልኳን ጠልፎት ነበረ። ለምንድነው ልጅቷ ሙሉ ቀን እቤት አትውልም። ልጁን ጸበል ላስጠምቅ ብላ ስለምትወጣ ስለምትል እቤት ሲመጣ ከፍቶ ነው የሚገባው እና የት ነሽ ጸበል እንደዚህ እንደዚህ በቃ ልጁ እኮ አንድ ጊዜ already በቃ የምታውቀው ነገር የለም እረፍ ብሏቸው አውቃ ነው ዝም ያለችው። እግዚአብሔር በዚህ ልጅ ላይ አንድ ስራ እንዲሰራልኝ እፈልጋለሁ ብላ ባሏን ምንም ነገር አላናገረችውም። ስለምንም ነገር አልጠየቀችውም። ስለ አባላዘርም ስለምንም አልጠየቀችውም። ግን ዝም ብላ ትጸልያለች፣ ትሰግዳለች። መንፈስ መሆኑን አለመሆኑ ለማወቅ ነው የምታደርገው። ይሄን ያልነገረችው ለምን መንፈስ ከሆነ በትክክል ከባሏ የሆነ ምልክት ማየት አለባት። ከዛ ከኔ ጋር ስትደዋወል እቺ ልጅ ባለታሪካችን ስትደዋወል ይሰማል፣ ያውቃል ማን እንደሆንኩኝ። ዶክተሩ ጋርም ሄዳ ያደረገችው ነገር አወቀ ከጊዜ በኋላ። ለምንድነው መውጣ ወጣ ማለት ስትጀምር ስልክ ቀይሮላታል። አላወቀችም እሷ ይሁሉ ነገር እንደሆነ። ስልኳ እንዲሰበር አድርጎ እንደወደቀበት አስመስሎ እንዳደረገ ሁሉ ስትነግረኝ ገረመኝ። ሲያልፍ ስልኩን ጣለው፣ ተሰበረ፣ ሌላ ስልክ ቀየረላት፣ አለቀ። በጣም ቀላል ዘዴ ማለት ነው። እሷ ይሄን እንደ ትልቅ ነገር አትቆጥረውም፣ ወይም እንደ ተንኮልም አትቆጥረውም። ምናልባት ስልኩ ላይ የነበሩት መረጃዎች ናቸው ቢጠፉባት፣ ከዚህ ውጪ ሌላ ምንም ልታደርግ አትችልም። እና ግን እሷ የምታዳምጣቸውን ገጠመኞች ማዳመጥ ጀመረ። አያወራትም ብያቸዋለሁ። ዝምተኛ ነው፣ በጣም ሚስጥረኛ ሆኖባታል። ምግብ ሊበሉ ጠረጴዛ ፊት ሲቀርቡ ብቻ ነው የተለያዩ ነገሮችን የሚያወሩት እንጂ ከዛ ውጪ ለስራዬ ብሎ አያወራትም። ብላ እሱን ወጥ ያዝ አምጣ ምናምን ስትለው ጊዜ ስራ እንዴት ነው ስትለው አሪፍ ነው ጥሩ ነው ምናምን ብሎ ነው ዝም የሚላት። አቡሽ ምናምን ይለዋል። ከዛ ልጁ የአባቱን ድምፅ ሲሰማ ይስቃል፣ ይጫወታል። ከዛ ውጪ አይኑ አያይም እና ያቅፈዋል። አቅፎት ግን ዝም ይላል፣ በቃ ጸጥ ይላል። አጫውተው እንጂ ስትለው ጊዜ አይ አንቺን ስለለመደሽ አንቺ ጋር ቢጫወት ነው ደስ የሚል ብሎ እሷ ስታጫውተው እያየ ጸጥ ነው የሚለው በቃ። እና አንድ ቀን ሽርሽር አንወስደውም ጊዜ ምኑን አየው ብለሽ ነው ሲላት ጊዜ ታለቅሳለች። ምኑን አየው ብለሽ ሽርሽር እንውሰደው የምትለው እሷ ራሷ ሽርሽር ፈልጋ ነው፣ ወይም ደግሞ እሷ ራሷ መዝናናት ፈልጋ ነው። ግን ምኑን አይቶት ብሎ ወደ ልጁ ነው የሚያዞረው። እና እንደ ትልቅ ነገር የማይቆጥረውም ወይም ደግሞ በቃ ነገሩን ትጉት አድርጎታል። ድጋሚ ልጅ መውለድም አልፈለገችም የዚህ ልጅ መጨረሻ ሳታይ። የቤት ሰራተኛ ተመስላ የመጣችው ልጅ ግን ያለባት መንፈስ መወገድ አለበት። እንደገናም ደግሞ በትክክል በስልክ ስታወራም ስለሰማ ሰራተኛዋ ሰራተኛ እንዳልሆነችም አውቋል። በቃ ባልየው ሁሉ ነገር አውቋል። እሷ ሚስትየዋ ብቻ ነች ያልታወቀ ይመስላት፣ ከኔ ጋር እንደምታወራ ያላወቀ ነው የመሰላት፣ ዶክተሩ ጋር እንደምትሄድ ያላወቀ ነው የመሰላት፣ ሰራተኛዋም በሰራተኝነት ሰራተኛ እንደሆነች ነው የሚያውቅ የሚመስላት። እና እሱ ግን ሁሉ ነገር በስልኳ በኩል ስለሚያውቅ መረጃውን በአይነ ህሊናው ይከታተላል። እና ምንድነው እሱም ልክ እንደሷ መንፈስ መሆንና ለመሆኑ ማወቅ ይፈልጋል። የመጨረሻው ትልቁ ነገር አለ ሲናገር ልጄ ላይ ምልክት ካየሁኝ እግዚአብሔርን እንዴት አድርጌ እንደማገለግለው እኔ ነኝ የማውቀው ነው ያለው። በቃ ይሄ በትክክል አባላዘር በሽታ መንፈስ መሆኑን ካወኩኝ ቤተሰቦቼ በሙሉ እንዳለ ሲያመልኩት የነበረው መንፈስ ትክክል እኔ ባዕድ አምልኮ ነው ዝም ብላችሁ ትርኪ ምርኪ ስላቸው የነበረው በትክክል እንደሆነ እርግጠኛ ነኝ አለ። እና ቤት ውስጥ ይመለክ ነበረ፣ አዳል ይመለክ ነበረ። ቤት ውስጥ የሚመለከው መንፈስ ደግሞ ቡና ይፈልጋል፣ ጨዋታ ይፈልጋል፣ ይጫወታሉ። ከእነሱ መካከል አንድ ልጅ ከቀረሱ ሳይመጣ ቡናው አይፈላም። በቃ በጣም closed የሆነ ቤተሰብ ነበር በፊት ከመጎርመሳቸው በፊት። እና አግብተው ሁሉም ወደ የስራ ሲሰማሩ ነው ነገሮች የተቀዛቀዙት። እና ሲያገቡ ምን ሲሉት ውጤቱ ታየ። ልጅ ማስወረድ ነው፣ የተለያዩ በሽታዎች ምልክት ማየት ነው። በጣም ብዙ ነገር እህቶቹ ላይ በተለይ የሚታየው ነገር በጣም ከባድ ነገር ነው። ያው ብዙ እንድናገር ስላልተፈቀደልኝ ነው ስለ ቤተሰቡ፣ ስለ ትዳሩ ብቻ ነው ብዙ መረጃ የተሰጠኝና አይከለክለኝም። በእርግጥ ግን ያው ደስ ላይላቸው ይችላል ስለ እነሱ ሳወራ። ልጅቷ ቤት ውስጥ የምታደርጋቸውን ነገሮች በሙሉ ባሏ ያላወቀ መስሏት በቃ ስትል እሱ እያየ ይስቃል፣ እያየ ይገረማል። ግን ሲሰግዱ ሲጸልዩ ምን ሲሉ ለማየት ይፈልጋል፣ ለማወቅ ይፈልጋል። እና ስልኩን record ያደርግና ምን ብለው እንደሚጸልዩ ያስገባል እንትን ውስጥ። መቼም ከዛ ውጭ ሌላ ምንም ዘዴ የለም። አብዛኞቹ ሰዎች እናንተ የሌላችሁበትን ቦታ ለማወቅ record ነው የምታደርጉት። እና ውስጥ ጸሎት ክፍል ሲገቡ ምን እንደሚጸሉ ለማየት ስልኩን እዛ ጸሎት ክፍል ውስጥ ደግሞ የልብስ ብፌ የልብስ ሳጥን አለና እዛ አናቱ ላይ ያስቀምጠዋል። በቃ ያው እንደማንኛውም ሰው ነው የሚጸልዩት፣ ይሰግዳሉ። መንፈሱ ያጓራል፣ ይጮሃል። ልሸኝ ነው በቃ እኔ በቃ ልወጣ ነው ምናምን እያለ ሰራተኛዋ ላይ ያለው መንፈስ ይጮሃል እና ይደነግጣል። ሚስትየዋ ላይ ያለው መንፈስ ምንም ነገር አልጮኸም፣ ምንም አላለም። እና ትሰግዳለች፣ በመቁጠሪያ ትቀጠቀጣታለች። መቼ ነው የምትወጣው? እኔማ በቃ ጊዜ ደርሷል እኮ ትወጣለህ ብሎኛል እያለ ልክ የቅዱስ ራጉኤል ቀን በአንድ ማለት ነው የቅዱስ ራጉኤል ቀን መንፈሱ ተሸኘ እና መንፈሱ ሲሸኝ ሲወጣ ሁሉን ነገር ጥርግ አድርጌ ምንም ነገር ሳላስቀር ከቤተሰቦቿ ከዘሮቿ ላይ ያሉ በሙሉ ሰብስባኛለች፣ በሙሉ ጥርግ አድርጌ ነው የምወጣው አለና ከእህቷ ከወንድሟ ከእናቷ ከአባቷ ቤት ውስጥ ካለችው ከዘመድ በሙሉ ጠርጌ ወጥቻለሁ ብሎ ሄደ። በአንድ ዘር ውስጥ ከሆናችሁ ይቻላል ብያችኋለሁ ያልኳችሁ ለዚህ ነው። ከዛ ወጥቻለሁ ሄጃለሁ፣ በቃ ካሁን በኋላ ሄጃለሁ፣ የሚቀረው ቡዳ ብቻ ነው፣ እኔ አይነ ጥላ ሄጃለሁ አለ። ቡዳም ደግሞ በሚቀጥለው በሶስተኛው ቀን ደግሞ ሄጃለሁ አለ። ከዛ ልጅቷ ከዛ በኋላ ነፃ ሆነች። ምንም የሚሆነው ነገር ማየት አልቻለችም። መንፈስም አይጮህም። ትሰግዳለች። ህልም የምታየው ህልም ሁሉ በጣም ደስ ደስ የሚል ህልም ነውና እንደ ጥሩ ማሳያ ሆነቻት፣ ብርታት ሆነቻት። ይቺ ሰራተኛዋና ልጅቷ ማለት ነው ጸበልተኛዋ። እና አብሮ ይበላሉ፣ አብሮ ይጠጣሉ፣ ይጫወታሉ። ገጠመኝ፣ ስብከት ምናምን የተለያዩ ነገሮችን ያያሉ ቤት ውስጥ። ባልየው ሲመጣ ብቻ ነው የሚያጠፋፉት፣ እንዲያ አይፈልጉም። እሱም ያውቃል መሰላቸው እና እሱም ደግሞ መስሪያ ቤት ሆኖ ይኮመኩማል፣ ያዳምጣል፣ ምን ይላል። ያው እሱ ምን እየሰራ እንደሆነ አሁን አይደለም የምነግራችሁ። እና መጨረሻ ላይ አሁን የሚጠባበቀው ነገር አለ። የልጁ ጉዳይ ነው። በቃ ልጁ አይነ ስውር የሆነበት ምክንያት ተነግሮታል። ከዶክተሩ ጋር ስታወራ በስልክ ይሰማታል። እኔም እመክራታለሁ። አይኑን ቅባ ቅዱስ ቀቢው፣ አስቆርቢው፣ ውሰጅና ይቁረብ እላታለሁ። እሺ አከታተለሽ 3 ቀን አስቆርቢው እላታለሁ። እሺ ትለኛለች። እና አንድ ቀን ቁጭ ብለው ጥግ ላይ የሆነች ሳጥን አለች እና እዛ ሳጥን ላይ ቁጭ ብላ ሰራተኛዋ ማለት ነው ወይም ጓደኛዋ ልበላችሁ፣ ጓደኛዋ ሳጥን ላይ ቁጭ ብላ እግሯን ኩርምት አድርጋ እንደዚህ ቁጭ ብላ earphone አድርጋ እንደዚህ ብላ ታዳምጣለች። መዝሙር ነው የምታዳምጠው። ይችኛዋ ደግሞ ወጥ መስራት ምናምን ትጎዳጎዳለች። የቤት እመቤት ባለ ታሪካችን እና ምንድን ነው የምታዳምጪው? በእናትሽ ለእኔም ልስማ ስትላት ጊዜ አይ ወዲያ ወዲህ እያልሽ የምትሰሚው ትምህርት አይደለም፣ ወዲያ ወዲህ እያልሽ የምትሰሚው አይደለም፣ እንትን ነው ቁጭ ብለሽ ተረጋግተሽ የምታዳምጪው ነው፣ ስትቀመጭ ታዳምጪዋለሽ ምናምን ትላታለች። ከዛ እንደዚህ ኩርምት ብላ ያው እኔም ላሳያችሁ እንደዚህ ብላ ማለት ነው፣ እንደዚህ ብላ earphone አድርጋ ስትል እንደዚህ ስትል ልጁ ዳዴ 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 እያለ ወደ ውጭ ወጣ። ዝም ብላ ታየዋለች፣ አይጋጭም ከግድግዳ ጋር። ከዛ ተመልሶ መጣ። እቃ የሆነች እንግዲህ በዳበሳ ነው እቃ ጢጢት ጢጢት ምናምን የሚጮህ ነገር አለ የልጆች መጫወቻና በዳበሳ እንዲህ እንዲህ እያደረገ ነው የሚያነሳው እና ወደ ላይ ነው የሚያየው፣ የዓይነ ስውር ስለሆነ አይታየውም። እና ጎንበስ ብሎ እንደዚህ ብሎ ሄድና ብድግ አደረገ የሆነ እቃ አለች፣ ደነገጠች። የሆነ እቃ እንደገና ደግሞ ዞር አለና ደግሞ ብድግ አደረገ። ልጁ ለካ ማየት ጀምሯል። ጠዋት ነው ማየት የጀመረው። ከዓይነ ስውርነት ድኗል። እና ኧረ የመድኃኔዓለም ስራ የአባታችን የአቡነ ሀብተ ማርያም ስራ ማበር ጥሪ ስታለው ጊዜ ምንድነው ምንድነው አለች። ይኸው ልጁ ናቸው። ምንድነው ምን ሆኗል አለች። ደነገጡ ሁለቱም። ልክ የሆነ ልጃቸው ነው ልጇ ነው፣ ግን የሆነ አውሬ ሲመጣ የምትፈሩት ፍርሃት አለ አይደል? ምንድነው ምንድነው አለች። ይኸው ዝም ብለሽ አለቻት። ከዛ ሲጯጯህ አይቶ ዞር ብሎ አየና ብሎ መጥቶ daddy daddy እያለ መጥቶ እግሯ ስር ቁጭ አለ። ድምፅ ወዳለበት እንደሚመጣ ስለምታውቅ ምን አይተሽ ነው አለቻት። ምንም አላስተዋልሽም አለቻት። ምንም ዕቃ አነሳችና ውርውር አደረገችና ልጁ ዕቃው ዞር ብሎ አየውና ዕቃውን ሄዶ መጣ። ብድግ ነው ያደረገው። እንዲህ እንዲህ እንኳን አላደረገም። እንዲህ አለች። ከዛ አቡሽ አለች ዕቃው እንደዚህ ይዛ እንካ ስትለው እንደዚህ ብሎ አያትና ዕቃውን ዞር ብሎ አይቶ እንዲህ ዕቃውን እንደዚህ ብላ ነው ወደዛ ጋር ነው እንግዲህ እንደዚህ ብትለው በድምጿ ትክክል ድምፅን ተከትሎ የሚመጡ ልጆች አሉና ከዛ አንፃር ነው አንቺ ዕቃውን ይዘሽ እዛ ጋር ሂጂና እኔ ሂድና ውሰድ እለዋለሁ አለች። ከዛ አቡሽ አለችው። አቤት። ሂድና ያን ዕቃ አምጣ አለችው። አስቡት እንግዲህ ልጁ ከእናቱ ጋር በጣም ተግባብቷል። ሄደና ዕቃውን ተቀበለ። በጣም ደነገጠች። ከዛ ደንዝዛ ቆመች። ለረጅም ሰዓት ድንግጥ ብላ ድንጋይ ሆና ቆመች። ስልኩን አነሳችና ወደ ልደውል ምን ሆነሻል ስትላት ጊዜ ለካ ቆማለች፣ በጣም ረጅም ሰዓት ቆማለች እና የሆነ ነገር ተደግፋ ስለቆመች ነው እንጂ ትወድቅ ነበረ። ከዛ እንዲህ እንዲህ ስትል ጊዜ ያዘቻት፣ ሶፋ ላይ አስቀመጠቻት፣ ጸበል አመጣችላት። የኔ ልጅ ነው አይኑ ያየው አለች። በጣም ደነገጥኩ አለች። በቃ ሰውነቷ ከላይ ከፀጉሯ ጀምሮ እስከ እግር ጥፍሯ ድረስ የሆነ ነገር ውር እንደዚህ የሚሄድ ነገር ይሰማኛል አለች። አይሆንም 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 ምናምን ብላ ጮኸች። በቃ እና ያ መንፈሱ ተያዘ። ልጇ አይኑ ተገለጠ፣ እሷ ላይ ያለው መንፈስ ተያዘ። በፍጹም ሊሆን አይችልም፣ በፍጹም ሊሆን አይችልም፣ እንዳለ ቤተሰቡን በሙሉ አጠፋዋለሁ። አንቺንማ እንደዚህ ካላደርግ ወይኔ ከዚህ ቤተሰብ ውስጥ አንዲት ልጅ አገኘው ብዬ ይህንን ዘር አጠፋለሁ ብዬ ሳስብ ወይኔ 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 አንተ አቡነ ሀብተ ማርያም ተጫወትክብኝ እያለ መጮህ ጀመረ። ከዛ ተደወለ። ና በቶሎ በፍጥነት ድረስ ተባለ። ምን ሆናችኋል? አይ በፍጥነት ድረስ። ሲመጣ ይኸው ልጅህን ተረከበኝ አለችው። ምን ሆናል? ይኸው አይኑ ተገልጧል። አሁን ንስሐ ትገባለህ አትገባም አለችው። ተንበረከከ፣ ደነገጠ። ልጁን ይዞ አይኑ ያያል አላት። አዎ። እንዴት ነው አይኑ ያየው? በቃ እንጃ አናውቅም። ጠዋት ስንነሳ ጀምሮ ያይ ነበር ለካ ሲጫወት እኛ አላስተዋልነውም። ድምፅ ወደ ሰማበት አሁን አይነ ስውር የሆነ ሰው እዚህ ጋር ኳ ቢል እንዲዞር ነው የምትሉት እና ወደ ሰማበት የሚዞር እየመሰላቸው ነበረ። አይኑ ያያል፣ ግን ወደ ሰማበት የሚዞር መስሏቸው ነው። እና በተሻላት መጠን ራሷን ለማረጋጋት ሞከረች። ጎረቤት ሁሉ መጣ። ልጇ አይኑ እንደበራ ተናገረች። የአቡነ ሀብተ ማርያም ስዕል መታ ገዛች። በቃ ምን ታድርግ? በመኪና በኮንትራት ታክሲ ሄዱ። አቡነ ሀብተ ማርያምን አመሰገኑ። ጸበላቸውን ቀድተው መጡ። አፈራቸውን እንደዚህ ፍስ አድርገው በፌስታል ይዘው መጡ። ቤታቸው ለብትን አደረጉት። ደስ ብሏቸው ማለት ነው። ከዛ በኋላ ቁጭ አሉ። በቃ ጸጥ አሉ። የመስሪያ ቤት ሰዎች ሁሉ መጡ። ልጅ አይኔ በራ ብሎ ሲነግራቸው ጊዜ ደነገጡ። ለካ ልጁ አይኑ ዕውር እንደሆነ መናገር ሳይፈልግ ለአንድ ሰው ተናግሮ አንዲት ወሬኛ ተናግሮ ሁሉም አባዝታበታለች። እና አይዞህ እንግዲህ አንድ ቀን እግዚአብሔር ይገልጥልሃል ብሎታል። ከዛ ከተሰማ አይቀር ለምን ዜናውም አይሰማም ብሎ ልጄ እኮ አይኑ በራ አላቸው። እንዴት በአቡነ ሀብተ ማርያም ጸበል አይኑ በራ? በቃ እንዳለ በሙሉ ግልብጥ ብሎ አልመጡም። የመስሪያ ቤት ሰዎች ደግሞ በጣም የሚወዱት ልጁን ማለት ነው፣ ባለቤትየውን። አባትና እናት ተጠሩ፣ መጡ። ከዛ የእሱ ቤተሰቦች ግን አልጠራቸውም። ከዛ ቤተሰቦችህን ጥራ አለችው። ቆይ አሁን እነሱ አሁን አይደለም የሚመጡት አለ። ለምን አለችው። አይ ቆይ አሁን አይደለም የሚመጡት ይላል። እና ሁሉም ደስ አላቸው። ድንገተኛ የሆነ ነገር ስለሆነ ሁሉም ሲመጡ የደስደስ ግማሹ ሃይላንድ ውሃ ይዘው ይመጣል፣ የሚበላ ነገር ይዘው ይመጣል፣ ኬክ ይዞ እንኳን ደስ አላችሁ፣ ልብስ ይዘውለት የመጡ ሰዎች አሉ። ስንት ዓመቱ ነው ተብሎ ተጠይቆ በቃ ልደቱ ነው የሚመስለው በዛ ቀን። ደግሞም ልደቱ ነው እና ልጁ ሰው ሲበዛ ደስ አለው። በቃ የት አለ ሲያምጡት የት አምር ከሱ ጋር ፎቶ መነሳት፣ ከሱ ጋር እንደዚህ ፎቶ መነሳት፣ ሁሉም ፎቶ እየተነሱ please post እንዳታረጉት ፌስቡክ ላይ አይኑ የበራው ልጅ ይሄ ነው ብላችሁ እንዳታረጉት። ለምን እኔ ፎቶ ማሳየት ያልፈለኩት ለምንድን ነው? የቤተሰብ ገበና ስላወራሁኝ ማለት ያው ስለ ባዕድ አምልኮ ስለምናምን ስናወራ ልጁ የማን ልጅ እንደሆነ ከታወቀ የማን ቤተሰብ እንደሆነ ስለሚታወቅ የእነዚህ ቤተሰቦች ታሪክ ይሄ ነው ተብሎ እንዳይታወቅ ፈርቼ ነው። እና አይኑ የበራው ልጅ ይሄ ነው ብላችሁ በፌስቡክም በትዊተርም post እንዳታደርጉት አደራ። የመስሪያ ቤት ሰራተኞች ይሄን መቆጣጠር ስለማልችል ነው። ሞባይላችሁ ሁላችሁም ተቀብዬ መደለት አልፈልግም፣ ግን እናንተ ያዙትን ለማስታወሻ። ለቤተ ክህነት ግን ይሰጣል፣ ለአቡነ ሀብተ ማርያምም ይሰጣል፣ ለመጽሔት ላይ እንዲወጣ ተብሎ ይሰጣል። ከዛ ውጭ ግን እናንተ በማህበራዊ ድረገጽ እንዳታወጡት ፈቃድ ካለም ነው እሱ የሚሰጠው። እና በመጽሔት እንዲወጣ ተነጋግረናል። ከዛ ወደ መኝታ ክፍል ይዛው ገባችና ቤተሰቦችህ ለምንድን ነው የማይመጡት? ተጨነቀች። ቤተሰቦችህ እንዲመጡ ትፈልጊያለሽ አላት። አዎ እሺ ችግር የለውም አላት። እና በቃ ሸኛቸው፣ እነዚህ የመስሪያ ቤት ሰዎች በሙሉ ሂዱ፣ በቃ በጣም ደስ ብሎ ሸኛቸው፣ ወደ ቤታችሁ ሂዱ ብሎ በተናቸውና እናትና አባቷ ቁጭ ብለዋል። ከዛ ልክ የሆነ ሰዓት ላይ ወደ 11 ሰዓት አካባቢ ላይ ክላክስ ድምፅ ተሰማ። በር ሲከፈት በሚገርም ሁኔታ ነው ቤተሰብ የገባው። ከዛ ቤት ውስጥ ነጭ በነጭ ለብሰው ወንድሙ፣ እህቱ፣ እናቱ፣ ዘመድም አለች እዛ ቤት ውስጥ ወደ 6 7 ምናምን ናቸው። ነጭ በነጭ ለብሰው መጥተው እየዘመሩ ገቡ። ለካ ስራ ሰርቷል እሱ። በቃ ደውሎ እየወጣ 10 ጊዜ ይደውላል። ምን ይላል? ልጅ አይኑ በርቶልኛል ይኸውላችሁ እንደዚህ ምናምን ብሎ ለካ እሱ የኔን ገጠመኝ እያዳመጠ ለማንም ሳይናገር ቤተሰቦቹን በሙሉ ለውጧል። ቤተሰቦቹን ቀይሯል። ዝምተኛነቱ ለእሷ ቢጎዳትም እኛንም ቢያስጨንቀንም ስልኩን ግን መጥለፉ ጠቀመው። የአባላዘር በሽታ የዛር መንፈስ እንደሆነ እኔ 160 ላይ ያለውን አዳምጩ ብዬ ስላት ለሷ እሱም ያዳምጥ ነበረ። የዘር መንፈስ ደግሞ እነሱ ቤት ውስጥ አለ። እናትየዋ ኮሌስትሮል ችግርና የአስም በሽታ ነበረባቸው። ያም የዛር መንፈስ ችግር ነው። ቤት ውስጥ አዳልሞቴ ይመለክ ነበረ። የሰማውን ነገር በሙሉ ለካ እየሄደ ለቤተሰቦቹ ሲሰጥ እነሱ ተለውጠው ቀድመውት እነሱ ቆርበዋል። እሱ ከዛ በኋላ ነው ከሚስቴ ጋር ካልሆነ አልቆርብም ብሏቸውን ዝም ያለው። አሁን ቤተሰቦቹን አቁርቦ እሱ ከሚስቱ ጋር ካልሆነ አልቆርብም ብሏል። እሷም ደግሞ ከባሌ ጋር ካልሆነ አልቆርብም ብላ ዝም ብላለች። ቁርባን ያልቆረቡት አሁን ባልና ሚስት ብቻ ናቸው። ይቺ ሰራተኛዋ እንኳን ራሱ ቆርባለች። ምንድነው እሱ ምንድነው አለችው። ስልክሽን ጠልፌው ከሌላ ሰው ጋር የምታወሪ መስሎኝ ስልክሽን ጠልፌው ነበርና ከዛ ከመምህር ተስፋዬ ጋር ስታወሪ የምታወሩት ነገር በሙሉ እየሰማሁኝ በተግባር እየፈጸምኩኝ ቤተሰቦቼን በሙሉ ቀይሬያለሁ። ልጄ ላይም እኔ ላይም ሁላችሁ አንቺ ላይም በጣም ከባድ ግፍ ሰርቻለሁ፣ ይቅርታ አድርጊልኝ ብሎ እግሯ ስር ተደፋ። ይቅርታ አድርጊልኝ አላት። ከዛ የቤት ሰራተኛዋንም አንቺም እኔ ቤት ስለመጣች ተባርኬያለሁ አለ። በጣም ደነገጡ። ክውን ያሉት። ከዛ በጣም በሚገርም ሁኔታ የሚገርም ስጦታ ነው የመጣላት። አንደኛ ሁሉም ድርሻ ድርሻቸውን ተከፋፍለው መሬቱ ተሽጦ ድርሻ ድርሻቸውን ተከፋፍለው ነበረ። ከእያንዳንዳቸው ላይ 100 100 ሺህ ብር አዋጥተው ወደ 600 እና 500 ሺህ ብር መሬቱ ተሽጧል፣ ግን ባለቤቱ ውጭ ስለሆነ እዛው ኑሩበትና ስመጣ ትሰጡኛላችሁ ብሏቸዋል። እና መሬቱ ተሽጧል። ሁሉም የየራሳቸው ኑሮ እንዲኖሩ even ገጠመኝ ሲሰሙ ራሱ መሬቱ መሸጥ እንዳለበት ነው ያመኑት። ለምን እንዳይሸጥ ህይወታቸውን ቆልፎ ይዟቸው የነበረው መንፈስ ነው ያወቁበት እና እንዳንጠቀም እንደዚህ ድክርት ብለን እንድንቀመጥ ያደረገን እኮ መንፈስ ነው ብለው ማሰብ የጀመሩት ሲሰግዱ ነው ራሱ። ከዛ እንዲሸጥ ሲደራደሩ በጣም ብዙ ሚሊዮን ብር፣ በጣም ብዙ ብር ነው የተሸጠው። በጣም ብዙ ሚሊዮን ብር እና 100 100 ሺህ ብር አዋጥተው 600 ሺህ ብር አድርገው አንድ መኪና እሱም ጨምሮ ባልየውም ጨምሮ አንድ መኪና ተገዛላት። በጣም በጣም ነው የሚገርመው። እዛ ቤት ውስጥ እኔ ያየው ትልቁ ነገር ልጇን ከአይነ ስውርነት ያበራችው ጀግና ሴት አንደኛ እሷ ነች። ሁለተኛ ነገር ደግሞ መንፈስ መሆኑን አምና አውቃ እግዚአብሔርን ለመማፀን ቅዱሳንን ለመማፀን ቆርጣ የተነሳችበትን ቀን ሻማ ታበራ ነበረ። በሳምንት በሳምንት ሰኞ በመጣ ቁጥር ታበራ ነበረ። በወር አይደለም በሳምንት። እና አቡነ ሀብተ ማርያም ግን ቃል በቃል ነበር የምታወራቸው። እሳቸው አያወሯትም አይመልሱላትም እንጂ ቃል በቃል በቃ እንደዚህ ብላ እንትን ደግሞ ሽሮ ውስጥም ደግሞ እምነት አድርጌያለሁ እሱንም ይባርኩልኝ፣ እንትን ውስጥ በርበሬ ውስጥም ደግሞ እምነቶትን አድርጌያለሁ እሱንም ይባርኩልኝ ምናምን ብላ እንደ ጓደኛ ነው የምታወራቸው። እሳቸው ግን በተግባር መለሱላት። በአፍ ስዕሉ ባያወራም ቤት ውስጥ መንፈሳቸው የእሳቸው ነፍሳቸው እንደነበረች ወይም ደግሞ ቃል ኪዳናቸው እንደነበረ ማሳያ ነው። አሁን የእሳቸው ዝክር የሚዘከርበት ቤት ሆኗል። በ26 ከመድረሱ በፊት ይሄ ነገር እንዲነገር ታዝዤ ይኸው ዛሬ ስንት ነው ቀኑ የምታውቁት ነውና ቤተሰብ በሙሉ እንኳን ደስ አላችሁ። ዘመድ በሙሉ እንኳን ደስ አላችሁ። አቡሽዬ ዓይንህ ከበራ ቀን ጀምሮ ስምህ ተቀይሮ ሳሙኤል ተብለሃል። አይነ ስውር በነበረበት ሰዓት ያወጣች ዝም ብላ አቡሽ ቤቢ ምናምን ነበር የሚሉት የነበረው። ይሄ ስም አያስፈልግ ስም እንዳልወጣለት ራሱ እንኳን አላስተዋሉም እና ሳሙኤል ብለውታል። እግዚአብሔር ጸሎቴን ሰማኝ ብላ የሳሙኤል እናት እንዳወጣችሁ ማለት ነው። መገፋቴን ልክ መካን ሆና እንደተገፋችሁ ማለት ነውና ከዛ አንጻር ሳሙኤል ሲያድግ ዲያቆን ሆኖ ቤተክርስቲያን ሊያገለግል እንደሚችል አረጋግጧል። ቤተክርስቲያን ወስዶ ሁሉ ማስመዝገብ ይቻላል ወይ ሁሉ ሲያድግ ዲያቆን እንዲሆን ፈቅጃለሁ ብሎ መስጠት እንደሚፈልግ ሁሉ ተናግሯልና ያም ያን ያክል process ውስጥ ባትገባም ቤት ውስጥ እያስተማርከው ሰንበት ተማሪ እንዲሆን ከዛ ቀጥሎ ደግሞ የዲቁና ትምህርት እንዲማር ማድረግ ትችላለህ ብዬ አስተምሬያቸው በዛ ቀን ተጠርቼ በጣም ነው ደስ ያለኝ። በጣም ከሁሉ ደስ ያለኝ ምነው ታውቃላችሁ? ጸበልተኛዋን ወደ ቤቷ አምጥታ ስላገዘቻት አንድ፣ በጸበልተኛዋ ላይ ያለው የእግዚአብሔር ኃይል ደግሞ ደስ የሚለው ነገር ልጅቷ አንድ አይነት ናቸው በቤተሰባቸው። የአባላዘር በሽታ የአይነ ጥላ መንፈስ ማነው የመስተፋቅር መንፈስ ነበረባት። ከዛ ደግሞ የአባላዘር በሽታ የሆነባትም መስተፋቅሩ መንፈስ ነው ሴሰኛ አድርጓት ያመጣባት። ግን ከቤተሰቦቿ የመጣው መንፈስ ነው ይሄን ያደረገባትና ተመሳሳይ ነበረ ከባሏ ጋር የነበረው ችግር እና ደግሞም በዘራቸው ደግሞ ተመሳሳይ ነው። የተባረከን የተቀደሰ ቤተሰብ ዘር ነበረች ልጅቷ። ነፃ ከወጣች በኋላ የምታያቸው ህልሞች በሙሉ ደስ የሚሉ ህልሞች ናቸውና ይቺ ልጅ እዛ ቤት በመምጣቷ በጣም ደስተኞች ናቸው። አሁን የቤት እመቤት ያክል ነው የሚንከባከቧት። ወንድሟን ሁሉ ሊያጋባት ነው የሚፈልገውና ያው ማግባት የምትፈልጊ ከሆነ ከኔ ቤተሰብ ውስጥ ብታገቢ ደስ ይለኛል ብሏት ምንም ችግር የለውም ብላ አብራ እየኖረች ነው ያለችው። ግን ስለ ትዳር ማሰብ የምፈልግበት ጊዜ አይደለም፣ ብመንን በመነኩስ ደስ ይለኛል ብላ ራሷን በዚህ ነገር ውስጥ የቆለፈች ልጅ ነች። እንግዲህ የእግዚአብሔር ነገር አይታወቅም። አባታችን አቡነ ሀብተ ማርያም በረከቱ ይደርብን፣ ቃል ኪዳኑ ከኛ ጋር ይሁን። እኔ በዚህ ቤተሰብ ውስጥ በመገኘቴ በጣም ደስተኛ ነኝ። የተማርኩት ትልቁ ነገር እየሰገደች እየሰገደች ልጇን አይን አይኑን ታየው ነበረ ትለዋለች። እንደዚህ ወደዛ ወደዚህ አይኑን check ታደርግ ነበረ እና ግን አንድ ቀን እግዚአብሔር ስራውን ሰራ። ሌላው በጣም ደስ የሚለው ነገር ልንገራችሁ። ይሄ ሁሉ ነገር ከተከናወነ በኋላ የተጣላቻት ፕሮቴስታንት ጎረቤት ነበረቻት እና ታረቀቻትም ሃይማኖቷንም ቀየረች። ፕሮቴስታንት ጎረቤቷ በምንድን የተጣላቻት? አይነ ስውር በመሆኑ በአጥር ገፋሽኝ ይሁን በሆነ ነገር ብቻ ሰፈር ውስጥ ትቦ በመነካካት መሰለኝና ጠዋት ወይም ደግሞ ማታ ነው እንደዚህ ነገር የሚደረገው፣ ቀን ላይ እንደዚህ ትቦ አይነካካም ምናምን ብዬ አልኳት ነው የምትለው። በዚህ የተነሳ አርፈሽ ወደ ቤትሽ ግቢ፣ የማይመለከትሽ ነገር አትናገሪ ምናምን ብላ ተቆጣችኝ ነው የምትለው። በዚህ ተኮራረፍን፣ በጣም ተጣላን። ባለቤቴም ለማገላገል ሞከረ። በየቀኑ መነቋቆር ነበረ ስራችን። መዝሙር ትለቅብኝ ነበረ። አሁን ግን ልጄ አይኑ መብራቱን ስታቅና አቡነ ሀብተ ማርያም ናቸው እንደዚህ አድርጉት ሲባል በጣም ገርሟት እውነት ልጄ እውር እንደነበረ ታቅ ነበረ። ማንም ሰው የሚመሰክረው ነበረ ልጇ እውር እንደነበረና አሁን አይኑ ሲበራ እግዚአብሔር መንፈስ ቅዱስ ኦርቶዶክስ ተዋሕዶ እምነት ላይ በቅዱሳን ላይ ስራ እንደሰራ ስታቅ እንግዲህ እንደሷ ጥቅስ ጠቃሽ የለም ነበረ። ስትከራከር ኢየሱስ ጌታ መሆኑን ስትናገር እኛ ኢየሱስ ጌታ መሆኑን እንደማናቅ አድርገው ነበር እነሱ የሚናገሩትና ስትመጣ ምንም ጥቅስ አልፈልግም ዝም ብዬ ኦርቶዶክስ መሆን እፈልጋለሁ ነው ያለቻት። ይቅርታ አድርጊልኝ ብላ ይቅርታ ተባብለው ጎንበስ ብዬ ጉልበትሽን እንድስም የሰገድሽበትን ጉልበትሽን እንድስም ፍቀጂልኝ አለቻት። አይሆንም ብለው በስንት መከራ ባለቤትዋን አስፈቅዳ መታ እቤት መኝታ ክፍል ድረስ ገብታ ጉልበቷን ሳመቻት። አልፈቅድልሽም ስላለቻት። ገብቷችኋል? በተኛችበት ማለት ነው። ልጅቷ ተኝታለች። ባለታሪካችን ጎረቤትየዋ መጥቼ ጉልበትሽን መሳም እፈልጋለሁ ስታ ጊዜ በፍጹም አይሆንም ብላ የትህትና ጉዳይ ነው እንደዚህ ስትከላከላት አይሆንም ብላ እና እኔ እቺ የምትሰግደዋ እህቴ በሰገደችበት ጉልበቷ እኔም ደግሞ የልጇን አይን ያበራ ጉልበት ስለሆነ አምላኳ ፊት ስትሰግድ የልጇን አይን ያበራ ጉልበት ስለሆነ እኔም ደግሞ ይሄን ጉልበት ይቅር በለኝ ልለው ይገባኛል ብላ ነው የመጣችው። እና ባሏ ገርሞት የምርሽን ነው ግን አላት። በቃ ችግር የለውም በተኛችበት ትስሚያታለሽ ብሏት ነበረ። በር ከፍቶላት በስርዓቱ መጣ ጉልበቷን ሳመቻት እና ስትነቃ አይ ሳላውቅ ስለሆነ ችግር የለውም ያለቻት። እና አሁን ደግሞ ሌላ ትልቅ ትግል ውስጥ ያለሁት ይቺ ፕሮቴስታንቷ የነበረችው ኦርቶዶክስ ሆና የተጠመቀችው ልጅ አሁን ትናንትና live ላይ አምስት ፕሮቴስታንቶች ተጠመቁ ብያልኳችሁ ከነዛ ውስጥ አንዷ ነች። ከዛ ደግሞ አሁን ከባሏ ጋር ለማስታረቅ ጥረት እያደረኩኝ ነው። Choir ነው፣ ምንም ማድረግ አልችልም፣ አልፈልግም ብሎ ነው ትቷት እንትን ያለው። እዛው አብረው እያገለገሉ ተፋተዋል ባልና ሚስት ቸርቻቸው ውስጥ ማለት ነው። እሷም choir ናት፣ እሱም choir ነው። እሱ ትንሽ እንደ ፓስተርነት ነገር ያደርገዋል መሰለኝ። ዞሮ ዞሮ ተጣልተዋል። ተፋተው ግን አንድ church ውስጥ ነው የሚያገለግሉት አገልግሎት ከሆነ ማለት ነው። እና ለማናገር እየሞከርኩኝ ነው፣ ስልኬን እየዘጋብኝ ነው። ግን ምንም ማድረግ አይቻልም። በአካል ሄጄ አግኝቸው ለማናገር ሞክራለሁ። እግዚአብሔር ከፈቀደ ይሳካል ብዬ አስባለሁ። ለምን ልጅቷ መታ ጉልበቷን የሳመቻት ትዳሯን መልሳ መመለስ ስለምትፈልግ ነው። ፕሮቴስታንት የሆኑትም ከኦርቶዶክስ ነው። ሁለቱም ኦርቶዶክስ ነበሩ። ሁለቱም ፕሮቴስታንት የሆኑት በአንድ ሰው ነው፣ በአንድ ሰው የተነሳ ነው። የዛሬ 10 ዓመት ምናምን እንደገና አሁንም ወደ ነበርንበት መመለስ እንፈልጋለን። ልጅም ያልወለድ ነው፣ ትዳራችንም የፈረሰው በምን ምክንያት እንደሆነ እኔና እሱ እናውቃለን። የሆነ የምናውቀው ነገር ከሃይማኖት ጋር በተገናኘ የሆነ የምናውቀው ነገር አለ ብላ ነው የምትለው። ልትነግረኝ አልቻለችም። ዞሮ ዞሮ ይሄን ገጠመኝ እንዲያዳምጥ እሰጠዋለሁ ብላለች። አይነ ስውር የነበረው ልጅ አይኑ በርቷል ብዬ ልነግረው ስለምፈልግ ቶሎ ገጠመኙን ስራልኝ ብላኝ ይኸው ገጠመኙን ሰርቼዋለሁ። ትሰጠዋለች ብዬ አስባለሁ። ይሄንን ሰምቶ በምልክት የሚያምን ከሆነ ይመለሳል። በትምህርት የሚያምን ከሆነ ደግሞ ኦርቶዶክስን አውቋት ምን ብሏት ስለሆነ ወደዚያ የሄደው እግዚአብሔር በትምህርት ይመልስ ይሆናል ብዬ አስባለሁ። ተከራክረንም የምንመለስ ከሆነ ይመለሳል። ለምን ቃሉን የሚያውቅ ሰው ነበር መጀመሪያ። ቃሉን የሚያውቅ ሰው ደግሞ ሲሳሳት ደግሞ አስቡት፣ መመለስ አትችሉም። የልብ ካውያ ነው የሚሆነው፣ አድርቅ ነው የሚሆነው። እሺ አሁን ወደ መጨረሻው እንምጣና የአባላዘር በሽታ እንመልከተው። ይህ የአባላዘር በሽታ በዓለም ላይ በቀን 1 ሚሊዮን ሰዎች በአባላዘር በሽታ ይያዛሉ ይላል ጥናት ሳይንስ። እንግዲህ ከ1 ሚሊዮኖች ውስጥ ደግሞ በዓመት 370 ምናምን ሰዎች፣ 380 ምናምን ሚሊዮን ሰዎች ይያዛሉ። ከነዛ ውስጥ 170ዎቹ ወይም 180 አካባቢ የሚደርሱት ሚሊዮን የሚደርሱት ሰዎች በጎኖሪያ ወይም ደግሞ በጨብጥ እና ቂጥኝ በሚባሉት በነዚህ በነጮች ስም ያወጡ፣ በጣም ብዙ ስም ነው የሚያወጡላቸው። በነገራችን በእነዚህ ነው የሚጠቁት። በተቀረ በልቅ ወሲብ በ oral በሚባሉና በንጽህና ጉድለት ቢመጣም ከዛም ጎን ለጎን ግን በጣም ትልቁ ችግር ግን የመንፈስ መሆኑን የተረዱት በጣም ብዙ ሰዎችም አሉ። የገባቸው በጣም የገባቸው ብዙ ሰዎች ለምን በንክኪ በዋና ቦታ ወይም በተለያዩ ይሄ አብሮ በመብላት በመጠጣት በመተሻሸት ምናምን አይመጣም፣ አይተላለፍም። ይሄ በ social life አሁን ባልና ሚስት ቢፋቱ ይላችሁ፣ ባልና ሚስት ተፋተው ነው ቢጣሉ ማለት ነው፣ ይቅርታ፣ ቢጣሉ ቤት ውስጥ እሱ ሶፋ ላይ እሱ አልጋ ላይ ብትተኛ አልጋ ቢለዩ ግን አብረው ቢበሉ ቢጠጡ በሽታው አይተላለፍም። ግን አብረው በሚተኙበት ሰዓት ወይም ደግሞ ሩካቤ በሚፈጽሙበት ሰዓት ደግሞ ይተላለፋል። እንግዲህ ያም ንክኪ ነው፣ ይሄም ንክኪ ነው። በመሳሳም ራሱ እንኳን እንትን አይልም፣ አይመጣም ነው የሚሉት። እኔ በጣም የገረመኝ ይሄ ነውና ከኤችአይቪ በሽታ ጋር በተገናኘ የተወሰነ በጣም የሚያቀራርባቸው ነገር አለ። ምንድነው? HIV ልጁ ቫይረሱ ሳያድርበት ቫይረሱ ሳያገኘው እንዲወለድ ማድረግ ይቻላል ሲሉ፣ አዎ ልክ ነው፣ ለነገሩ ልጁ ምን ኃጢአት ሰራ ብዬ ያልኩበት ጊዜ አለ። ልጁ ምን ኃጢአት ሰራ? ኃጢአቱን የሰሩት ባልና ሚስት ናቸው። ስለዚህ ቫይረሱ ከልጁ ወደ ልጁ እንዳይተላለፍ ያደረገው እግዚአብሔር ቢያንስ እንኳን አዲሱን ፍጥረት ይኑር እንዲኖር ይፈቀድለት ብሎ ይሄንን ትቶልን ነው ብዬ ነው ያሰብኩት። በዘዳግም ላይ ስለ HIV ቫይረስ እስራኤላውያኖች በኤችአይቪ ቫይረስ ሲጠቁ እንደነበረ በሌላ በሽታ ተጠቅሷል። ግን እዚህ ጋር ስንመጣ ግን ይሄ አባላዘር የሚባለው በሽታ በጣም በጣም እየተስፋፋ ከመጣ በጣም አደገኛ ከሆነ በሽታ ውስጥ አንዱ ነው። ሰው ግን አይረዳውም። በተለይ በተለይ በሌዝቢያኖች፣ በሴተኛ አዳሪዎች፣ እንደገና ደግሞ እነዚህ በየመንገዱ በየጫካው በየጥሻው ምናምን የሚገኙ ለመናገር ትንሽ ስለሚቀፍ ነው በአፋቸው ችግር የሚፈጥሩ ሴቶች አሉ። ሌዝቢያኖች በቦርሳቸው ይዘው የሚሽከረከሩት ፍልጥ የሆነ ነገር አለ። በሱ በሱ በጣም ብዙ ችግሮች እየተፈጠሩ ነውና ብዙ ብዙ ሴቶች የዚህ በሽታ ተጠቂዎች ናቸው። እየቆየ ሲመጣ ሕክምና ካልተወሰደ ቫይረሱ ወይም ኢንፌክሽኑ በደም ውስጥ የመቆየት አቅም ስላለው ወደ ጆሮ ከመጣ ጆሮን ይደፍናል፣ ታምቡሩን ይዘጋል፣ ደንቆሮ ነው የሚያደርገው። ወደ አይን ከመጣ እውር ያደርጋል። በተለይ ወደ ጭንቅላት ከመጣ እብድ፣ በአባላዘር በሽታ እብድ የሆኑ እንዳሉ ዶክተር ነግሮኛል። እብድ ይሆናሉ ነው የሚለው። በአናት በኩል ከመጣ ያቀውሳል። ምክንያቱም አይን ነርቭን ይነካል፣ ነርቭን ስለሚያበላሽ ነው። ጎባጣ የማድረግ፣ መካን የማድረግ፣ የተለያዩ ሰዎችን ሰውነት ችግሮች ይፈጥራል። ጽንስ ላይ ችግር ይፈጥራል። ከማህፀን ሳይወጣ ጽንሱ በዛ በውስጥ እያለ እንኳን deform የመሆን ወይም ደግሞ ቅርጹ የተበላሸ እንዲሆን የማድረግ ባህሪ ያለው እና የዛር መናፍስቶች የማያመጡት በሽታ የለም እና በሽታዎች አብዛኛው 99% በሽታዎች የመናፍስት ናቸው እንዲባል ያስገደደውም ይሄ ነው። የአባታችን የአቡነ አባ ሊባኖስ ገድል ላይም ስለ በሽታ መናፍስቶች ሲናገር የሚታየውም ይሄ ነውና ብዙ ጊዜ በገድላት ውስጥ ስታነቡ ወረርሽኝ እንዲህ አይነት በሽታ መጥቶ ነበረ፣ ወባ ምናምን ምናምን ይባላልና ዝም ብሎ አይደለም የሚመጣው፣ ዝም ብሎ አይደለም የሚመጣው። መናፍስቶች ራሳቸው የመሆን አቅም አላቸው። ሴት ቢጫ ወባ ሴት ወባ ነች እንዲህ የምታደርገው ወንድ ወባ ብሎ ነገር የለም።
በተለያዩ አይነት system ኦች ውስጥ ገብቶ መንፈስ ስራ ይሰራል። እሱ መንፈስ ነው፣ ግን የሆነ ነገር depend ወይም እዛ ላይ አድሮ ተገን አድርጎ መጥቶ ተጽዕኖ ይፈጥራል። የዘር መንፈስ ወይም የዛር መናፍስት ብዬ ልበላችሁና በዘር የሚተላለፉ በሽታዎችና የዛር መናፍስት በጣም closed ናቸው፣ በጣም ተመሳሳይ ናቸው። አስቡት እንግዲህ አንድ ሕፃን ልጅ ሲወለድ የሆነ ችግር ያለበት ሆኖ ከተወለደ በእግዚአብሔር ሲሳበብ ምንም ባላደረገው ማለት ነው። በእርግጥ በመጽሐፍ ቅዱስ ውስጥ አለ። አንድ ዓይን የሌለው ሰው ተፈጠረና ተወለደና አደገ። ከዛ ኢየሱስ ክርስቶስ ባለበት ዘመን ጌታ ሆይ ይሄ ሰው ዓይኑ እንደዚህ ልሙጥ የሆነው በሱ ኃጢአት ነው ወይስ በቤተሰቦቹ ኃጢአት ነው ብሎ ሲጠይቁት በሱም አይደለም በቤተሰቦቹም አይደለም፣ የእግዚአብሔር ድንቅ ስራ ተአምራቱ ይገለጥበት ዘንድ ነው አለ። እንደዛ ከሆነ ዛሬ ያሉት ሰዎች ስለምን ድንቅ ተአምራት አልተፈጸመባቸውም? አብዛኞቹ ሰዎች እንደዛ ብሎ ማነጻጸር ይቻላል። ስለዚህ ያኔ ኢየሱስ ክርስቶስ የተናገረው አምላክ ስለሆነ ኢየሱስ ፈጣሪነቱን ለማሳየት ያኔ አዳምን የፈጠረበት እጁ ዛሬም ዓይን ሲሰራ እንዲታይ ስለተፈለገ ብቻ ይሄ ሰው ተወልዶ እንዲያድግ ተደረገ። አብሮ ኢየሱስ ሲወለድ አብሮ የተወለደ ነገር ነው። ኢየሱስ ሲያድግ አብሮ ያደገ ሰው ነው ማለት ነው። እኩል ነው። ተአምራቱ እንዲገለጥ የተፈጠረ ሰው ነው። ገባችኋል የምናገረው? ስለዚህ አንዳንድ ሰዎች ይድናሉ፣ አንዳንድ ሰዎች ደግሞ አይድኑም። ለምን? የማይድኑ ሰዎች በዛው በባዕድ አምልኮ ውስጥ ሆነው በዛው የሚሞቱ ሰዎች ናቸው። መንፈስ እንደሆነ ቢያውቁም ባያውቁም ወደ መንፈሳዊ ቦታ ስላልመጡ ብቻ። የሚድኑ ሰዎች ደግሞ መንፈስ መሆኑን የነቁ፣ የሚጾሙ፣ የሚጸልዩ፣ የሚተጉ፣ የሚሰግዱ፣ በሃይማኖታዊ መስመር ማለፍ የሚፈልጉ ሰዎች ይድናሉ። እንደ እህታችን ልጇን እንዳዳነችው ማለት ነው። እንደገና የባሏን ቤተሰቦች ሁሉ ያዳነችው እሷ እንደሆነች ነው እኔ ማምነው። ባሏም ይሄን ነው የሚያምነው። ቤተሰቦቼን እኮ ያዳንሽልኝ አንቺ ነሽ፣ መኪና አይደለም ለአንቺ የሚገባሽ፣ ቤቱም ምንም ነገር በቃ ለአንቺ ከዚህ በላይ ነው የሚገባሽ፣ ምን ልስጥሽ ነው ያላት። ምን ሰጥሽ ነገር ስለሌለ ልጅ ድጋሚ እንወልዳለን፣ እሱን እሰጥሻለሁ፣ ልጅሽን ስትስሚ የኔ ስጦታ እንደሆነ ትቆጥሪያለሽ። ከዛ ውጭ ግን ቢያንስ የሚታይ ነገር እንኳን ልስጣት በሰው ፊት ብዬ ይሄ መኪና የተሸለመችው ልጇ አይኑ ስለበራ ባሏ ሸልሟት ነው፣ የባሏ ቤተሰቦች ናቸው እንዲባል ነው ብዬ ያደረኩት ነው አለና ቤተሰቦች ቤተሰቦች ስትለው ያልነገራት በድብቅ ሲሰራ ስለነበረ ነው። ወደ ምክሩ እንምጣና የዛር መናፍስቶች በጣም በጣም አደገኞች መሆናቸው የምታውቁት በሕክምና የማይገኙ ቫይረሶች ናቸው። በደም ውስጥ ይደበቃሉ። የሆነ ጊዜ ላይ ይባዛሉ። Fertilize ሆነው ከ15 ዓመት በኋላ መጥተው እንደገና ቁስል ሲሆን፣ እንደገና የሰውነት ላይ ሲያባብጡ፣ እንደገና እውር ሲያደርጉ፣ ሲያሳብዱ አስቡት። ይሄ ቫይረሱ በደም ውስጥ ረጅም ዓመት ሲመገብ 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 ቆይቶ ነው የሚሉት ዶክተሮቹ። ግን አይደለም። መንፈሱ በማይክሮስኮፕ ታይቶም ሳይሆን ያ ቫይረስ የመንፈሱ ወኪል ነው። ወኪል ነው። እኔ በሌለሁበት የሆነ ሰው ባስቀምጥ እኔን የሚወክል ሰው ነው። ሰውየው እኔ አይደለሁም፣ ግን ሰውየው እኔ ማለት ነኝ። እኔን ነው የሚወክለውና ቫይረሱ መንፈሱን ነው የሚወክለው። ለምን? መንፈሱ ቫይረሱን ነው የሚያባዛው። ለምሳሌ ሾተል የሚባለው መንፈስ fallopian tube ላይ ሄድና ይቀረቀርና ይቀመጥና የወንድ ዘር ወደ ሌላ ወደ ሴቷ ማህፀን እንዳያልፍ ይከለክላል ብዬ ነግሬያቸዋለሁ ከዚህ በፊት። ያንን ግን እዛ ቦታ ላይ መጥቶ ግን የሚዘጋው መንፈሱ ራሱ ብቻ አይደለም፣ ወይም አየር ሆኖ pressure ሆኖ ብቻ ሳይሆን የሆነ ኮሌስትሮል አምጥቶ ይዘጋል፣ ስብ አምጥቶ ይዘጋበታል። ያንን የሚያደርገው ደግሞ እዛ ቦታ ላይ ችግር እንዲፈጠር ሊያደርግ የሚችለውን ነገር ጥበቡን ስለሚያውቀው ወይ አመጋገቧን በማዛባት አልወደውም ብለን የምንላቸው ምግቦች የሚጠቅሙን ምግቦች ሊሆኑ ይችላሉ። እኛ አልወደውም በማለት እንድንተው ያደርገንና ወይ ቫይታሚን A፣ B፣ C፣ D፣ E፣ F፣ G እያለ የሆነ እጥረት ይኖርብናል። ገብቷችኋል የምናገረው? ስለዚህ ምግቡን እንድንጠላው የሚያደርገን መንፈሱ ከሆነ ምናምን ብለን ወይም ደግሞ በቃ አልፈልግም ይሄ ምግብ ብለን እንነሳለን። ያንን ምግብ ባለመብላታችን የተነሳ የሆነ የሚቀርብን፣ ለምሳሌ እኔ አሁን ቃሪያ አልወድም፣ ያስጠላኛል። አልጫ ላይ ቃሪያ ሲደረግ በመሰረቱ ድንች የሚባል ነገር በጣም የሚያስጠላኝ፣ ግን አልጫ ወጥ ከሆነ እበለዋለሁ። እኔ የምወደውን ነገራችሁ እና እንደ ምሳሌ እና ቃሪያ ሲደረግበት በጣም የሚያስጠላኝ ዞር ብዬ አላየውም። ግን ሰው ቤት ከሆነ ግድ ቁርጥም አድርጌ እበላታለሁ፣ ያው የሰው ቤት ስለሆነ። ቃሪያ ባለመብላቴ ግን የሚቀርብኝ ነገር አለ። ጠየቅኩኝ ዶክተር፣ በሕክምናው ዘርፍ እንዴት ነው ቃሪያ ስለው ጊዜ አባቶችን ጠይቄያለሁ። ይሄ ፈለግ የሚባለው ታውቁታላችሁ? ይሄ እዚህ ጋር እጅ ላይ የሚወጣው ፈለግ እዚህ ጥፍር ላይ እሱ ቃሪያ ካልበላን ፈለግ ይወጣብናል። እና የራሱ የሆነ እያንዳንዱ ምግብ አስተዋጽኦ አለው። እርድ ባለመብላታችን የሚቀርብን ነገር አለ። እርድ ያስፈልጋል። እና እያንዳንዱ ምግብ የሆነ ቦታ ላይ ሄዶ ጥሩ አድርጎ ጥሩ ጥሩ ነገሮችን ይሰራል። በእያንዳንዱ ሰውነታችን ላይ አመዳም እንዳንሆን የሚረዳ ምግብ አለ። ማለት የጮማ ስለበላን አይደለም ወዛም የምንሆነው። ስንት ጮማ እየቆረጠ ጠጅ እየጨለጠ የሚገራርም ምግብ እየበላ ስንት አመዳም ሰው አለ። ግን ከአመጋገብ የተነሳ አንወደውም ወይም እንወደዋለን ብለን የምናስበው ምግብ ደግሞ የሚጎዳን ይሆናል። አሁን ወደ ነገሩ ልምጣላችሁና በጣም ቆንጆ ነው ብለን የምናስበው ወይም ጥሩ ነው ወይም ይሄ ነገር ስወደው የምንለው ምግብ፣ አሁን ቸኮሌት ቅርብ ጊዜ የደረስኩበት ምንድን ነው? ቸኮሌት የሚባለው ከብዙ ነገር የሚሰራው፣ ግን ቸኮሌት የሚባለው ምግብ ከበረሮ ከምናምን ከምናምን በረሮን ከሚመስሉ ነፍሳቶች፣ ከደረቁ ነፍሳቶች ተሰብስቦ ከዛ ነው ቸኮሌት የሚሰራው ሲባል በጣም ቀፈፈኝ። በጣም ነው ያስጠላኝ። አልወደውም ቸኮሌት። ግን ስትሰሙት ቸኮሌት የሚለው ነገር ስትሰሙት እንዲቀፋቸው የሚያደርግ ነገር አለ። በተለይ ቸኮሌት የሚወዱ ሰዎች ከሱፐርማርኬት የታሸገውን ክቡን ምናምን ገዝተው ብዙ ነገር የሚሰሩ ሰዎች አሉ። ከምን እንደሚሰራ ስለማያውቁት ነው። ብዙ አይነት ነገር ከአመጋገብ ጋር ብዙ ነገሮች የማንጠብቃቸው በጣም ለየት ያለ ከሆኑ ነገሮች ከአሳማ ስጋ ከምናምን፣ ትሪደንት ማስቲካ ለምሳሌ ከአሳማ ስጋ እንትን ነው ቅባት ነው የሚሰራው ተብሎ "Not sale in America" ብሎ ጽፈውበታል። ወረቀቱ ላይ ማሸጊያው ላይ "Not sale USA" ወይም አሜሪካ ብሎ ጽፈውበታል። አፍሪካ ውስጥ ግን ይሸጥ ወይም ሌላ ቦታ ይሸጥ ብለውታል። አሜሪካ ውስጥ ግን እንዳይሸጥ። የዚህን ያክል በጣም በጣም እንትኖች ናቸው። እና እዛ ውስጥ የሆነ የአሳማ ስጋ አለበት። የአሳማ ስጋ ሳይሆን የአሳማ ስጋ ቅባት አለበት። እና እኛ ኦርቶዶክሶች ደግሞ እንድንበላ አይፈቀድም። አሁን ትሪደንት ማስቲካ የበላችሁ በሙሉ እንዳለ ቄደር መጠመቅ አለባችሁ ማለት ነው። ይሄ ስለታወቀ ነው። ሳይታወቅስ? አንድ ወንድሜ እንዲያው ምን አለኝ፣ በዚህ አጋጣሚ ልንገራችሁ። ሁልጊዜ ንስሐ ገባለሁ፣ ስጋ ወደሙ ልቀበል ስል ግን የሆነ የሚይዘኝ ነገር አለ አለ። ሁልጊዜ ንስሐ ገባለሁ፣ ስጋ ወደሙ እንዳልቀበል ይይዘኛል። መቀበል እፈልጋለሁ፣ ልቀበል ሄጄ ብሎ የቀረ ነገር ቢኖርስ ምናምን ብዬ እመለሳለሁ አለ። እግዚአብሔር እኮ ነው የሚያስተምረው፣ እግዚአብሔር ነው የሚያናግረው እኮ በውስጥ በህሊና ውስጥ። ከዛ ትምህርት ባዳመጠ ቁጥር ባዳመጠ ቁጥር ዩቲዩብ በተመለከተ ቁጥር እንደዚህ አሁን እንዳልኳችሁ ትሪደንት ማስቲካ በልቶ አሳማ ስጋ በልቷል። ቄደር መጠመቅ ነበረበት። እንደገናም ደግሞ ሌሎች ምግቦችም አላስፈላጊ የሆኑ በኦርቶዶክስ የማይፈቀዱ ነገሮችን በአመጋገብ በመጠጥ በምናምን ውስጥ በልቷል። Even ቡና በመጠጣት እንኳን መንገድ ላይ ጫት ቡና ውስጥ የጫት ውሃ አድርገው ጠጥቷል። እና እኔ ሳስተምር ሰምቶ ሄዶ አንቺ የጫት ውሃ ታደርጊ ነበር እንዲ አላት። ትንሽ አለችው። አነጋገር ያስቃል አይደል? እና አላት ለምንድነው የምታደርጊው ያለ ሰው ፈቃድ ሲያ ጊዜ እንደ ምን ችግር አለው? አሁን ልትጠጣ የመጣኸው እኮ መርቅነህ እኮ ነው። ባለፈው ሱስ ይዘው እኮ ነው ስትለው ጊዜ በጣም የምትገርሚ ነሽ። ተናዶ ነው የመጣውና ቄደር እንድንጠመቅ የሚያስገድዱን ብዙ ነገሮች አሉ። ግን አስታወስነውም አላስታወስነውም ዝም ብለን ቄደር መጠመቅ፣ ለምሳሌ እዚህ እዚህ ቦታ ቄደር ጥምቀት አለ ሲባል ሄዳችሁ ተጠመቁ። በቃ ቄደር መጠመቅ ማለት ስጋችን በተለያየ አይነት አመጋገብ ችግር ረክሶ ከነበረ የማንፈልጋቸው ምግቦች ወይም የማያስፈልጉ ምግቦችን በልተን ከሆነ ለመታጠብ ነው። ግን ካልነቃንስ ድጋሚ ከበላ ነውስ ነው አሁን ትልቁ ነገር። የትኛው እንደሆነ ካላወቅ ነውስ ነው። ስለዚህ ማወቅ ያስፈልጋል። አንድ ቀን እመጣበታለሁ ምን ምን ምግብ መመገብ እንደሌለብንና ምን ምን ምግብ መመገብ እንዳለብን፣ ቄደር የሚያስፈልጋቸው ምግቦች የትኞቹ እንደሆኑ ዝርዝር እመጣበታለሁ። ቅርብ ጊዜ እመጣበታለሁ። ይሄን ይመስላልና መናፍስቶች እኛ ማንወዳቸውን ብቻ ሳይሆን የምንወዳቸውን ምግቦች ራሱ ለምን እንደምንወዳቸው እንድናውቅ አይፈልግም። ዝም ብለን ነው በቃ እንወደዋለን የምንለው። ወይኔ ሲጣፍጥ ብቻ ይሄ ነገር እንዴት እንደምወደው ብታዩ ማን ብለን በጣም ነው የምንበላው። ከዛ ሆዳችን ይቆርጠናል፣ ያመናል። ግን ደግሞ ሄዶ የሆነ ቦታ ላይ ችግር የሚፈጥር ነው የሚሆነውና ያ ችግር እንዲፈጠርም ይፈልጋል መንፈስ። ለምሳሌ አረቄ አብዝቶ የሚጠጣ ሰው ይኖራል። መጠጥ በጣም የሚጠጣ ጨጓራው ቅጥል እንዲል ነው የሚፈለገው። ጉበቱ እንዲፈነዳ ይፈልጋል መንፈስ። ግን አረቄው ስትጠጡ ደስ እያላችሁ ልትጠጡ ትችላላችሁ። ጭው አድርጋችሁ እንደ ባንሻት ትጠጡታላችሁ። ያ ማለት ለእናንተ መጫወቻ ለጊዜው አይምሯችሁን፣ ከዛ በኋላ ግን ከጊዜ በኋላ እንደው ጫት እየቃመ ሲጋራ እያጨሰ መጠጥ እየጠጣ ሴት እያተራመሰ ወይም ደግሞ የተለያዩ አይነት ሱሳሱሶችን እያደረገ ወጣት የነበረ ሰው ሲያድግ እንደው 40 ዓመት አልፎ 50 ዓመት ከሆነ በኋላ እንኳን አይተውም። ትንሽ እድሜ እኮ እየገፋ ሲመጣ እኮ matured መሆን ወይም ደግሞ ሰብሰብ ማለት ያስፈልጋል። ሰው እንዴት ያረጅ ጥርሱ ልቅ ብሎ ዱቄት ሆኖ በቃ በጣም የሚያስጠላ ማንነት ውስጥ ሆኖ ሰው እንዴት አሁንም እዚህ ጋር ተጎስሮ ጫት ይዞ በመንገድ ሲሄዱ አያፍሩበትም። መጠጥ ሲጠጡ ሴት እንትን ሲሉ አያፍሩበትም። በቃ ብቻ ጥሩ አይደለንም ያለነው አሁን። እና ያንን የሚያደርገን ግን መንፈስ ነው። ለምንድን ነው? የምንወደው ነገር ውስጥም እሱ ስላለ ነው። የምንወደው ነገር ግን የሚጠቅመን አይደለም፣ ወይም ደግሞ ነገ ገነት የሚያስገባን አይደለም። መንፈሱ እንድንወደው ያደረገን የሚጎዳን ስለሆነ ነው። እና ለዚህ ነው እኮ ቡዳ ወደድኳት በላኋት የሚለው እኮ ገደልኳት ወይም ደግሞ ያንን ፓርቷን ወደድኩት አጠፋሁት ማለቱ ነው ብዬ የምነግራችሁ ለዚህ ነው። በምኗን የገባሁት ሲባል በፀጉሯ ለምን ወደድኩታ ይላል። ያ ማለት መንፈሱ ፀጉሯን ወደድኩት ሲል ምን ማለት ነው? ልክ እንደ target ነው አልኳችሁ። የሆነ ባላ ይዛችሁ ያጋችሁ ስትመቱት ደስ እንደሚላችሁ ነው። በቃ ለሱ በባላ የሆነ ነገር ስትመቱ target ኡን ስለመታላችሁ እንጂ ያቺ እንስሳ ስለሞተች ለእናንተ ምናችሁም አይደለም።
እዚህ ጋርም ሰይጣን በፀጉራችሁ በኩል ገብቶ ፀጉሩን ሲበጣጥሰው ለሱ target ነው። ወደድኩት የሚለው ለስራው የሚመች ሆኖ አገኘው ነው፣ በላሁት ነው፣ ጨረስኩት ነው። መንፈስ ፀጉር አይበላም፣ ግን ያንን አመን ሰው እንደዛ ሲሆን ደስ ስለሚለው ነው። እነዚህም የአባላዘር በሽታዎች እንደዚህ ናቸው። እንግዲህ እስካሁን ድረስ ያወራናቸው ነገሮች በጣም አስተውላችሁ እንድታዳምጡ ትኩረት እንድታደርጉበት የፈለግኩት አባላዘር ወይም ይሄ በወሲብ በሩካቤ ጊዜ የሚመጣ ወይም ከተለያዩ ሰዎች በተለያየ አይነት መንገድ እስካሁን በነገርኳቸው አይነት ነገር የሚመጣው በሽታ የመናፍስት አሰራር እንደሆነም እንድታውቁ ስለምፈልግ ነው። ቅጣትም ጭምር ነው። ሰው ሲያማግጥ ከዛም እዛም ሲል የሚመጣበት እባጭ በድሮ ጊዜ በተለያየ አይነት ስም ይጠራል። እባጭ ምናምን እየተባለ ይጠራል። ግን በብዙ አይነት መንገድ እየተጠራ ስሙ ተቀያይሮ ተቀያይሮ መጥቶ ዛሬ እንግሊዝኛ ስም ተጠርቶት gonorrhea ምናምን ብትሉት ብቻ ዞሮ ዞሮ ያው ጨብጥና ቂጥኝ ነው። በይበልጥ ግን ጥንቃቄ ማድረግ ያለብን ይሄ ጉልበት ላይ ቁርጥማት የመፍጠር ንፍፊት ላይ ችግር ይፈጥራል። ጉልበት ላይ እንዳንሰግድ ነው፣ ንፍፊት ላይም እንዳንራመድ ነው። አስተውሉ። እንደገና ደግሞ ጉሮሮ ላይ ችግር ይፈጥራል። ከዛ በተረፈ ደግሞ የአይነ ስውርነት፣ paralyze የማድረግ፣ ፀጉር ማሳሳት፣ ፀጉር ሲሳ በተለይ ፀጉር ማሳሳት፣ ሰውነት ክብደት መቀነስ የሚባሉ ነገሮች ሲመጡ ከአባላዘር በሽታ ጋር በተገናኙ የመጡ ችግሮች ናቸው ተብሎ ስለሚታሰብ እናንተም ደግሞ ይሄ ነገር ሲመጣ ወደ ጸበል ቦታ መሄድን ልመዱ። አባላዘር በሽታ እጅግ በጣም አደገኛ በሽታ ነው ተብሎ በሕክምናው ሲነገር እናንተ ደግሞ አደገኛ የሆነ መንፈስ ነው ብላችሁ መጠመቅም ሆነ መስገድ፣ መጾም፣ መጸለይ አለባችሁ። ከትዳራችሁ ውጪ ወይም ከምታቋት ጓደኛችሁ ውጪ ወይም ደግሞ ብቻ እዛም እዛም ማለቱን ማቆም ነው። ዓለማውያን የሚናገሩት ይሄንን በሽታ ለመከላከል የመጀመሪያው ትልቁ ነገር የመህጎችን መጠበቅ ነው ይላሉ። የመህጎችን ታውቋቸዋላችሁ። መቆጠብ፣ መወሰን፣ መታቀብ፣ መጠቀም ምናምን ብለው የሆነ ስም ሰጥተውታል። መ መ መ ብለው አራት መ እና የመህጎችን መጠቀም ነው ይላሉ። እኛ ጋር ደግሞ በሃይማኖታችን ልክ እንደዛው መቆጠብ፣ መወሰን፣ ጸበል መጠመቅና እንደዛ እያሉ ማለት እንችላለን። ግን ዞሮ ዞሮ እነዚህ መናፍስቶች ከሰው ጋር ተላምደውና ተመሳስለው ለመቀመጥ ስለሚፈልጉ አንዳንድ ጊዜ መድኃኒቱን አልፈውት መድኃኒቱን adapt አድርገውት እንዲያውም ከቅርብ ጊዜ ከ5 ዓመት ወዲህ ከ6 ዓመት ወደዚህ ድሮ ይሰጥ የነበረውን የአባላዘር በሽታ መድኃኒት ሕክምናውን ቀይረውት በአዲስ መድኃኒት እየተተካ ነው። በአዳዲስ መድኃኒቶች እየተተኩ ነው ማለት ደግሞ ያኛውን መድኃኒት ምን አድርጎታል? ለምዶታል፣ adapt አድርጎታል ቫይረሱ ማለት ነው። ይሄ ማለት ደግሞ በአዲስ መልክ style ኡን ቀይሮ መጥቷል መንፈሱ ማለት ነው። ሌላ ነገር የለውም። ስለዚህ በተሻለን መጠን እኛም ሃይማኖታችንን ከፍ እያደረግን እያደግን መምጣት ነው። እህታችን የአባላዘር በሽታ እሷ ላይ ቢኖርም እላይዋ ላይ ያለውን በሽታ ችለው ህመሟን ችለው እየሰገደች አስወግዳ እሷ ላይ ያለውን ልጇ ላይ ያለውን አስወግዳ ባሏ ቤቱን ጽድት ነው ያደረገችው። ይህ ትልቅ ጀግንነት ነው እኮ። ለመለወጥ ያላት ፍላጎት ልጇን ከአይነ ስውርነት ለማዳን ጸበል ቦታ በመመላለሷ ተጠቀመች እንጂ አልተጎዳችም። እና ብዙ ጊዜ ስለ ጠላታችን ማወቃችን ወደ አምላክ ያመጣናል ብዬ የምናገረው ለዚህ ነው። ጻድቁ አባቴ አቡነ ሀብተ ማርያም እኛ ኃጢአት እየሰራን ያሳዘንነውን እርስዎ ደግሞ በንጽህናና በቅድስና ያመለኩትን ኢየሱስ ክርስቶስን እባክዎትን እንድንወደው ልቦናችንን ክፈቱልን፣ አስታርቁን፣ አማልዱን። እኛ ምንም አቅም የለንም። በዚህ ዘመን ያለን ሰዎች አምላክን የምናመልክበት መንገድ አምላክን የሚያስቆጣ ሆኗል። እንኳን አይደለም ሕይወታችን ቀርቶ ተውት፣ ዓለማዊ ሕይወት እኮ አንደኛው ኃጢአት ነው። ግን ጻድቁ አባታችን አሁን እንግዲህ እኔ እየተናገርኩ ያለሁት ከእናንተ እኩል አብረን እንድንል ነው የምፈልገው። ጻድቁ አባታችን እንኳን አይደለም ኃጢአት ሰርተን ቀርቶ እያመለክን ነው ብለን የምናስበው አስተሳሰባችን ራሱ እንኳን እግዚአብሔርን እያሳዘነው ነው። መንገዱ ራሱ አካሄዳችን ራሱ በጣም የሚያሳዝን ነው። እና ሁላችንንም ይባርኩን፣ ሁላችንንም ይቀድሱን፣ ሁላችንንም በአማላጅነታቸው ይርዱን። ማንም ሰው ከሳቸው በረከት የሚጠፋ አይሁን። የአባታችን የአቡነ ሀብተ ማርያም በረከታቸው ረድኤታቸው ለኢትዮጵያ በሙሉ ይሁን። በማዕጠንታቸው በቃል ኪዳናቸው ኢትዮጵያ ላይ ያለውን መንፈስ ወረርሽኙን፣ የጦርነቱንም፣ የዘረኝነቱንም፣ የአንበጣውንም ሁሉንም ወረርሽኝ በሙሉ ያጥፋልን። አሜን። ስለነበረ ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ብዙ ትምህርት እንደተማራችሁበት ተስፋ አደርጋለሁ። ይቆየን። ሰላም ሁኑ።